የሚቀጥለው ዓመት ያው ከዚህ በላይ የምንሰራበት እንዲሁም ደግሞ ጤና፣ ሰላም አግኝተን ሀገራችንን ከፍ የምናደርግበት፣ ከሴክተሩ የሚጠበቀውን ነገር deliver የምናደርግበት፣ እጅ ለእጅ ተያይዘን እንዲሆን እመኛለሁ። በዚህ አጋጣሚ ደግሞ ለበዓሉ ዋዜማ ላይ ነው ያለነው እና እንኳን አደረሳችሁ ለማለት እፈልጋለሁ። በጣም አመሰግናችኋለሁ።
ዛሬ ጳጉሜ በፋና ጳጉሜ 4 ቀን የግብርና ቀን ነው። ሀገራችን የውጭ ንግድ ገቢ የምታገኝበት፣ ለኢንቨስትመንት የሚሆኑ ጥሬ እቃዎችን የምታገኘው ከዚህ ዘርፍ ነው። ስለዚህ ይህ የሀገራችን ቀን ነው ብንል ማጋነን አይሆንብንም። ዛሬ ቀናችን ነው። ስለ አሳለፍነው ስኬት፣ ስለምናቅደው የወደፊት እቅድ እንደ ቤተሰብ እየተወያየን ቆይታ የምናደርግበት ነው። በድጋሚ እንኳን አደረሳችሁ። ፕሮግራማችን በይፋ ተጀምሯል። በተለያዩ ፕሮግራሞች ቆይታ እናደርጋለን። በመጀመሪያ ግን የሀገር ሽማግሌዎች ያው በሀገራችን ባህል መሰረት ወጥታችሁ መጪው አዲስ ዓመት ነው፣ 2015ን በሰላም፣ በፍቅር፣ በጤና፣ የበለጠ በትርፍና በቅድ በስኬት እንዲያሳልፈን እንዲያከርመን በምርቃት እንድትጀምሩልን እንድትከፍቱልን በአክብሮት እንጋብዛለን።
Ka nagaan nu bulche nagaan nu haa oolchu. Irraa gorra nu haa oolchu. Dogongorra nu haa oolchu. Waan baaneef tana ta milkoofnu Rabbi nu haa godhu. Akka aadaa teenyatti eebbifnaa harka mirgaa ol qabaa. Alalaas, alaa gali, Fantaallee ta'i, mul'adhu, Oromiyaa ta'i, magariisi, Itoophiyaa ta'i, injifadhu, qabadhu, qabadhu.
አልሐምዱሊላህ፣ ሰላቱ ሰላሙ አላ ረሱልላህ። አበይ ደስ ባለን፣ አበይ ደስ ባለም። ያው የእርሻ ቀናችን በማክበራችን በጣም ደስ ብሎናል። አገራችንም አላህ ያሳድግልን፣ ሰላም ያርግልን። ግብርናችንም አላህ ያሳድግልን፣ ሰላም ይሁን። አገራችን የጥጋብ ትሁን፣ ግብርናችን ይደግልን፣ ይበልጽግልን። አገራችንም የሚፈታትናን ነገር አላህ ያቁምልን፣ አላህ ያቁምልን። አላህ ሰላም ያርጋት፣ የሰላም ትሁን። አላህ ሰላሙን ያወርድልን፣ በአላህ እጅ ይውረድልን። ይሄ ሁሉ ህዝብ ተጨምሮ ያደረገውን ዱዓ አላህ ይቀበላል። አገራችን ትደግ፣ ግብርናችንም አላህ የምርት ያርግልን፣ ምርታማ አላህ ያርገን፣ ከእርዳታ አላህ ያውጣን። ሁሉም ያንገራግረን ዳናቸው በምን ነው ድህነትን አላህ ያንሳልን፣ አላህ ያጥፋልን። አላሁመ ሰሊ።
ዛሬ ጳጉሜ 4 የጳጉሜ በፋና የግብርና ቀን ነው እያከበርን ያለ ነው። እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እንወዳለን። በድጋሚ ይህንን መልእክትም እንዲያስተላልፉልን የግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴንን ወደ መድረክ ጋብዛለሁኝ። በድጋሚ አብራችሁን ሁኑ።
እሺ፣ በጣም አመሰግናለሁ። እንዴት አደራችሁ? Akkam bultan? ከጳጉሜ እስከ ጳጉሜ በሚል መርሃ ግብር በየዓመቱ ማክበር የጀመርነው ፕሮግራም በተለይ በግብርና ሚኒስቴርና በፋና ሬዲዮና ቴሌቪዥን በጋራ በመሆን በሚዘጋጀው ፕሮግራም ላይ ለመታደም እንኳን በሰላም መጣችሁ እላለሁ። ይህ ፕሮግራም ሶስት ዓላማዎች ይኖሩታል። አንደኛው ባለፉት 4 ዓመታት ጉዟችን ምን ይመስል ነበር? ከ4 ዓመቱ ደግሞ የዚህ ዓመት ከባለፈው ጳጉሜ እስከዚህኛው ጳጉሜ ድረስ የሰራናቸው ስራዎች ውስጥ የተገኙ ውጤቶች ምን ይመስላሉ? በተለይ ከጥሩ አፈጻጸም አንጻር ያለው ነገር ምን ይመስላል? ሳያንስ ማለት ነው። ሳያንስም ሳይገዝፍም ያለንበትን የምናወጋበት ነው የሚሆነው። ሁለተኛው በአንድ ዓመት ጉዟችን ውስጥ ምን ፈተናዎች ነበሩ ብለን አርሶ አደሩ፣ አርብቶ አደሩ አመራሩ በየደረጃው ያለውን ነገር በደንብ ችግሮቹን፣ ፈተናዎቹን የሚለይበት፣ ሶስተኛው ደግሞ ቀጣይ ምን ላይ ትኩረት ብናደርግ ጥሩ ይሆናል የሚለውን የምናይበት ነው የሚሆነው ማለት ነው። ምክንያቱም ችግሮቹን የምንለየው ያለፈውን ለማስታወስ ብቻ ሳይሆን በቀጣይ እነዛን ችግሮች ፈተን ሀገራችን ከኛ ከሴክተሩ የምትፈልገውን ነገር ማሟላት ስላለብን፣ በዚሁ መሰረት በግብርና ሚኒስቴር በአንድ ዓመት ጉዞ ውስጥ፣ ወደኋላ ሄጄ 4 ዓመቱን አላነሳም ዛሬ፣ በዚህ ከጳጉሜ እስከ ጳጉሜ በነበረው ሂደት የነበረን ጥሩ አፈጻጸም ብለን የገመገምነው አንደኛው በሁሉም ሴክተር የምርትና ምርታማነትን የማሳደግ ስራን የሚመለከት ነው። ይሄ አፈጻጸማችን ሲታይ እንደ አጠቃላይ ከ90% በላይ አፈጻጸም ያለው ነው። የሁሉንም ሴክተር ጨምቀን ስናመጣ አሁን በኢትዮጵያም ደረጃ በአፍሪካም እንዲሁም በሌላው የዓለም ክፍል ብዙ እየተወራለት ያለው፣ እኛ ግን ገና ይቀረናል የምንለው የስንዴ ልማታችን፣ በተለይ በበጋ ከተለመደ ውጪ በመስኖ ስንዴን ማልማት እና ሌሎች ሀገራዊ ፕሮግራሞችን ጎን ለጎን በ10 ዓመት እቅዱና በ1 ዓመት በ5 ዓመት እቅዱ ጎን ለጎን መስራት አንዳንድ ፍንጭ ማሳየት የሚችሉ ጥሩ ውጤት ያገኘንባቸው እንዳሉ ማንሳት ይቻላል። ከዚህ ውስጥ አንዱ የስንዴ ልማታችን ነው። ይሄን አጠናክረን መቀጠል አለብን። ሶስተኛው የአረንጓዴ አሻራ ነው። የአረንጓዴ አሻራ ያለፉ 4 ዓመታት የተኬደበት ብዙ ለውጥ የታየበት ስራ ነው። ይሄ ስራ አሁን ላይ ቶሎ ላይከፍለን ይችላል። ነገር ግን በሂደት አጠቃላይ የተፈጥሮ ሀብታችን ላይ ያለውን፣ አፈር ላይ ያለውን፣ እንደገና ደግሞ የ environment ላይ የሚከሰተውን ችግር ሊቀርፍ የሚችል አይነት እንደሆነ ማሳያ ነው። ስንጀምረው አራት ዓላማዎች ነበሩት። ከዛ አራት ዓላማው አንጻርም ስናይ ጥሩ አካሄድ ላይ እንዳለን አይተናል። አንዱ የምግብ ዋስትናችንን ማረጋገጥ፣ የምግብና የ nutrition ዋስትና፣ ሁለተኛው ኤክስፖርትን ማጠናከር እያልን አራት ዓላማዎች ነው ያስቀመጥነው። ከዛ አንጻር አረንጓዴ አሻራ የዘንድሮም ቢሆን በጣም ፈተና ባለበት ሁኔታ ውስጥም ጥሩ አፈጻጸም ታይቶበታል። አራተኛው የውጭ ግብይት ነው። የግብይት ስርዓታችን ብዙ ሊስተካከሉ የሚገባቸው ነገሮች ቢኖሩም በተለይ ከውጭ ምንዛሪ ግኝት አንጻር ትኩረት ተሰጥቶ የተሰራ ስራ ነው። በተለይ በቡና እና በተወሰኑ የአበባና የአትክልትና ፍራፍሬ ምርቶች ጥሩ ውጤት የመጣበትና ግብርና ከአጠቃላይ ከተገኘው የውጭ ምንዛሪ ከ72% በላይ ውጤት ያመጣበት፣ እስካሁን ድረስ ያልተመዘገቡ ሪከርዶች የተመዘገቡበት፣ በተለይ በቡናው ሴክተር ትልቅ leap የመጣበት ነው። ሌላው የሜካናይዜሽን ስራ ነው። ሜካናይዜሽን ግብርናን እናዘምን ስንል ቴክኖሎጂዎችን ካልተጠቀምን ብዙ መሄድ አንችልም። ከዚህ አንጻርም ጥሩ ነገር ተሰርቷል። በመጠንም በጥራትም መጨመር ታይቷል። ሌላው የተፈጥሮ ሀብት ስራችንም ቢሆን በጥሩ ሁኔታ ቅድም እንደምናየው አንዳንዱ ነገር በእኛ ሀገር ነው የተሰራው ወይ እስከሚባል ድረስ የአፈርና ውሃ እቀባ ስራ በደንብ የተሰራበት ሁኔታ አለ። ከምርት approach አንጻር በተለይ በክላስተር የማምረት ስራ፣ ይሄ የተበጣጠሰ ማሳን ይዘን በነበረው ከሄድን አያዋጣንም ብለን በክላስተር ወይንም ደግሞ በኩታ ገጠም አርሶ አደሩ እንዲያርስ፣ ቴክኖሎጂውን በጋራ እንዲጠቀም የማድረግ ስራዎችን በደንብ የተሰሩበት ውጤትም የተገኘበት ነው። ብዙ ባይሄድም የከተማ ግብርናም ትልቅ መነቃቃት የተፈጠረበት፣ መስራት እንደሚቻል ያየንበት ሆኖ አልፏል። በዚህ ዓመት በቀጣይ ምን ላይ ማትኮር እንዳለብን ጭምር የለየንበት ዓመት ነው ማለት እንችላለን። ሌላ የዚህ ከብዙ አጉልተን አላወጣንም፣ በዚህ ዓመት በትኩረት የምንሰራው ሆኖ ከእንስሳት ሀብት አንጻር በወተትና በዶሮ ልማት የጀመርናቸው ስራዎች project based አድርገን፣ ስንዴም ስንጀምር እንደዚሁ በትንሹ ነበር የጀመርነው። አሁን የወተት ልማትና የዶሮ ልማት ላይ በዛው ልክ የእንስሳት ሀብታችን ሊሰጥ የሚገባውን ውጤት እንዲሰጠን በደንብ እየተሰራ ነው ያለው። ከቅባት እህል አንጻር ያለንበት ሁኔታ አሁንም አሳሳቢ ነው። ኢትዮጵያ ከ90% በላይ ዘይት ከውጭ ነው የምታስገባው። ነገር ግን የቅባት እህል የማምረት ደግሞ አቅም አላት። ያንንም curb እናርግ ብለን በደንብ ታስቦ እየተሰራ ነው ያለው። አሁን በአኩሪ አተር በተለይ በአማራ ክልል የተጀመረው ስራ ከ200,000 ሄክታር በላይ ሊዘል ችሏል። ይሄንን አጠናክረን ከቀጠልን፣ በሌሎች ክልሎችም ካስፋፋን፣ ምናልባት በጥቂት ጊዜ ስንዴ ላይ ያየናቸው ነገሮች ተመልሶ እዚህም የሚታዩበት ሁኔታ ይፈጠራል። የመጨረሻው ከጥሩ አፈጻጸም አንጻር ከሌሎች ተቋማት ጋር ያለን ግንኙነት ነው። እውነት ለመናገር ግብርና ሚኒስቴር ከሌሎች፣ ይሄ አሁን የመጣውን ውጤትና እኔ የማነሳቸው ከሌሎች ተቋማት ትብብር ውጭ የተሰራ አይደለም። ትብብሩ በውስጥም እስከ ታች ድረስ መዋቅሩ ተናቦ መስራቱ፣ እንደገና ደግሞ ወደ ጎን ከሌሎች ሚኒስትሪዎች ጋራ በጋራ መስራታችን፣ ለምሳሌ ለአብነት ከትራንስፖርት እና ሎጂስቲክ ሚኒስቴር ጋራ አሁን ቡናን ኤክስፖርት ውጤት መጥቷል ስንል የቡና ኤክስፖርት ሂደት ውስጥ 98% የሚሆነው ኮንቴነር እንድንጠቀም ከአዲስ አበባ ወደ ወደብ የሚሄደው መሆን ችለዋል። ይሄ መንገድ ላይ ይቀሸብ የነበረውን፣ ብዙ ችግር ይፈጠርበት የነበረውን፣ በህገወጥ መንገድ እንዲሸጥ የነበረውን ነገር ሁሉ የቀየረ እና የቡና ጥራትም ላይ ትልቅ ውጤት ያመጣ ስራ ነው ማለት ነው። አሁንም ያልተሻገርናቸው ብዬ የምለው ይሄም ብዙ መዘርዘር ይቻላል። አንደኛው ከግብአት አቅርቦት አንጻር ዘንድሮ ባለው ችግር ውስጥ ሆኖ ትልቅ ውጤት ያመጣም ቢሆንም በቀጣይ በተለይ የራሳችን የሆነ የማዳበሪያ ፋብሪካ እንዲኖረን መስራት ላይ ትኩረት ተሰጥቶ የሚሰራ ነው የሚሆነው። ይሄ አልተሻገርነውም። አሁንም የውጭ ሁኔታ ላይ depend ሆነን የምንሄድ ነው የሚሆነው። ሌላው የኖራ አቅርቦት ላይ፣ ኖራ አቅርቦት አሁን ያለንበት ሁኔታ የአፈር አሲዳማነት እና የምናቀርበው ኖራ ያለመመጣጠን ቀጣይ ትኩረት ይፈልጋል። ዘር ላይ ትልቅ ስራ ተሰርተዋል። ቅድም mention አላረኩትም። ዘርና ማዳበሪያ በመቅረብ ላይ ትልቅ ስራ ነው የተሰራው። ግን አሁንም የዘር ፍላጎቱ በተለይ በ agro ecology ወረድ ስንል በ lowland አካባቢ የሚፈለጉ፣ ሞቃታማ አካባቢ የሚፈለጉ በአይነትና በብዛት አሁንም ከዚህ በላይ መሄድ አለብን። በእንስሳት ሀብቱም በዝርያ በዚሁ ልክ ማለት ነው። ሁለተኛው የሴክተር የፋይናንስ አቅርቦት ነው። እኔ የፋይናንስ አቅርቦቱን complain አላረግም። ዋናው ነገር ስርዓት እየተበጀ ነው። Financial inclusion ላይ እየተሰራ ነው ያለው። ግን እኛ ግብርናን ራሱ ለፋይናንስ በጣም የሚመቸች አድርገን ማቅረብ መቻል አለብን። በመስኖ የሚለማ ነገር ላይ በደንብ መስራት አለብን የሚል አጠቃላይ ነገር ማንሳት እፈልጋለሁ። ይሄ ያልተሻገርነው ነገር ነው። የተፈጥሮ ሀብት ስራችን በአንድ በኩል ጥሩ ቢሆንም በሌላ በኩል የነበረውን አዲስ መስራት ላይ ጥሩ ስራ ነው እየተሰራ ያለው። የነበረውን መንከባከብ ላይ አሁንም በደንብ መሰራት ያለበት ይመስለኛል። ብዙ ጊዜ አዲሱ ላይ ትኩረት ይሰጣል፣ የነበረው ደግሞ ይዘነጋል። ይሄም ማየት ያስፈልጋል። ከውሃ አቅርቦት አንጻር መስኖ አሁንም ትኩረት ይፈልጋል። ኢትዮጵያ አሁንም ያለችበት የመስኖ ሁኔታ በብዛት ዝናብ ላይ እንድንጠላጠል ያደረገን ስለሆነ እዚህም ላይ ትኩረት ማድረግ ያስፈልጋል። የእንስሳት ሀብት ላይ ቅድም እንዳልኳችሁ ምርቱ፣ ጤናውና ግብይቱ ላይ በደንብ መስራት ያለብን፣ ዝርያ ማሻሻሉ ላይ በደንብ መስራት ያለብን የሚል አለን። ምክንያቱም ከአፍሪካ ትልቅ ቦታ ያላት ሀገር አሁንም ከእንስሳት ሀብቱ በቂ ተጠቅማለች የሚል ስለሌለ ማለት ነው። ይሄ የሁላችንን ርብርብ ይፈልጋል። ሌሎች ደግሞ የዚህ የ regulatory ስራ ላይ ደግሞ መጠናከር፣ ተቋሙን ከማደራጀት አንጻር ትልቅ ስራ ተሰርቷል። ነገር ግን ሁሉ ሰው ይሄን ነገር ተረድቶት የማጠናከር ስራ ላይ ምርቶቻችን certification ይፈልጋሉ፣ የ cold chain ይፈልጋሉ፣ ማቀዝቀዣዎች፣ ማጓጓዣዎች። አሁን የግብይት ስርዓታችን ላይ ያለው ፈተና በጣም ብዙ ነው። ጥራትን የሚገዳደር ብዙ ነገር ነው ያለው። ይሄን ነገር curb የሚያደርግ በተለይ በቀላሉ ሊበላሹ የሚችሉ የአትክልትና ፍራፍሬ ምርቶች ወደ ገበያ መውሰድ በጣም ፈታኝ ነው። ለሱ dedicated የሆነ ተሽከርካሪ ይፈልጋል፣ ማቀዝቀዣ ያለው ይፈልጋል። እዚህ ላይ በደንብ መስራት ያለብንና እንደ ትኩረት እንደሚፈልጉ ነገሮች የሚታይ ይሆናል ማለት ነው። በቀጣይ ምን ላይ ነው ትኩረት የምናደርገው የሚለው ላይ ሄጄ ልጨርስ። አንደኛው አሁንም ቢሆን ምርትን መጨመር፣ የምርትና ምርታማነት ላይ ትኩረት ማድረግ የስራችን ሁሉ ማዕከል መሆን መቻል አለበት። ስንዴ ላይ 1 ሚሊዮን minimum ሄክታር ከ35 ሚሊዮን ኩንታል እስከ 40 ሚሊዮን ኩንታል በሚቀጥለው ቢያንስ እናገኛለን የሚል ግብ ተጥሏል። በመኸር 400 ሚሊዮን ኩንታል ማግኘት አለብን ብለን ግብ ጥለናል። በጣም ትልቅ ግብ ነው ይሄ። 336 ሚሊዮን ላይ ነው ያለነው። ከዚህ ነው 400 ሚሊዮን በመኸር እናምጣ እያልን ያለነው፣ የስንዴን ሳይጨምር፣ ስንዴን ለብቻ። ይሄን ካረግን በጣም የተለጠጠ ግብ እንደሆነ አውቀን ትኩረት ሰጥተን ማየት ነው። ግብአት ላይ I think አቅርቦቱን ባለን አቅም አሁንም ማስቀጠል ትኩረት የሚሰጠው ነው። ማዳበሪያ በጊዜ እና በምንችለው መጠን የሚሰራ ነው የሚሆነው። ጎን ለጎን ግን ትኩረት ሊሰጠው የሚገባው ነገር አሁን ምንም ብናደርግ የማዳበሪያ ፍላጎታችንን ማሟላት ስለማንችል መሆን ያለበት ጎን ለጎን የኮምፖስት ዝግጅት፣ organic matter ኡ ላይ ትኩረት መስጠትና በደንብ መስራት እንዳለብን ለይተናል። የእንስሳት ሀብታችን ላይም በተለይ መኖ ፊት ለፊት መምጣት አለበት። አሁን ድርቅ በገጠመን ጊዜ መኖ ከመሀል ሀገር ተጭኖ ሊደርስ አይችልም። ለሰውም ምግብ መድረስ አይችልም። ለእንስሳቱም መኖ መድረስ አይችልም። መኖውን በቅርበት እንዴት ማምረት እንችላለን? በአፋር፣ በሶማሌ፣ በሌሎች በቦረና እና በድርቅ በሚጠቁ አካባቢዎች ላይ ከወዲሁ አስበን እንስራ። ልማቱ ላይ የጀመርናቸው ስራዎች እናስቀጥል። የምርምር ስራዎቻችን አዳዲስ ግኝቶች ላይ focus አድርገን እንስራ። ምርቱን እየደገፍን ዝርያ ላይ በደንብ አስበን እንስራ የሚል ይዘናል። ሌላው የውጭ ምንዛሪ ግኝት አሁንም ቁልፍ ትኩረት የሚሰጠው ስራ ነው የሚሆነው። አምና ካገኘነው leap በላይ ማምጣት አለብን። Potential ኡ አለ፣ አቅም እንዳለን አይተናል። ዋናው ነገር ስራው ላይ ያሉትን ባለድርሻ አካላት አስተባብረን ጠንክረን ከአሁኑ፣ አሁን ሁለተኛ ወር ላይ ነው ያለነው። የአንደኛ ወር በመጠን achieve ባናረግም በ value ደረጃ ከፍ ያለ ውጤት ተገኝተዋል። ሁለተኛውን ወር እንደዚሁ አስጠብቀን ከሄድን በሚቀጥለው ጥሩ ነገር ሊኖር ይችላል። Mechanization፣ cluster፣ አሁን ደግሞ ወደ ስራ እየገባን ያለነው የኮንትራት እርሻ፣ የውል እርሻ የምንለው ጎን ለጎን አጠናክረን መሄድ አለብን። ሌላው ጥራትን ባማከለ መልኩ የአረንጓዴ አሻራ ስራችን ደግሞ አጠናክረን እንሄዳለን። የቅባት እህሎች ላይ የተለየ ትኩረት መስጠት፣ አሁን የተጀመረውና ቅድም በጥሩ ያነሳኋቸው ጅምር ስራዎች ናቸው። አገራችን ካለባት ጉድለት አንጻር ገና ብዙ መሰራት ያለበት ስለሆነ እሱ ላይ ትኩረት ሰጥተን እንሰራለን። ከባለድርሻ አካላት ጋር የጀመርነውን የተጠናከረ ግንኙነት በየጊዜው በውይይትና ችግሮችን በመለየት የሚሰራ ነው የሚሆነው። በሴክተሩም ሆነ በክቡር ጠቅላይ ሚኒስትሩ initiate የተደረጉ ሀገራዊ ፕሮግራሞች ደግሞ አሉ። እነኚህ ፕሮግራሞች በጣም ቁልፍ ናቸው። ከ livestock ተወስደዋል፣ ከሆርቲካልቸር ተወስደዋል፣ ከሌሎችም እህሎች ተወስደዋል እና አስቻይ ሁኔታዎችም ተጠቃለዋል እና እነሱን ቆጥረን በእቅዱ ላይ በተጨማሪ ለውጥ ሊያመጣ በሚችል ደረጃ በሀብት፣ በባለሙያ እንዲሁም በአመራር መስራት ያለብን ነው የሚሆነው ማለት ነው። በመጨረሻ እስካሁን ድረስ ቅድም የገለጽኩት ውጤትም የተገኘው I think በቀጥታም ይሁን በተዘዋዋሪ የተለያዩ አካላት ተሳትፈውበት ነው እና በዚህ ስራ ውስጥ በጋራ በመሆን ለስራው ስንል እየተጣላን ሌላ intention ሳይኖረን ለዚህ ውጤት ለበቃችሁት በየደረጃው ያለ አመራር እና በተለይ ስራውን እጃቸውን አስነክተው የሚሰሩ አርሶ አደሮች እና አርብቶ አደሮች ሁላችሁንም እንኳን ደስ ያላችሁ ማለት እፈልጋለሁ። በዚህ ስራ ውስጥ የዛሬ 4 ዓመት አካባቢ ሚዲያዎችን ሰብስቤ እንዴት ነው አብረን የምንሰራው ስል በጣም ትልቅ ፈተና ነበር። ግብርናን መዘገብ ተመልካች አያመጣም የሚል የአብዛኛው ሚዲያ አመለካከት ነበር። ያ ነገር ተቀይሮ 4 ዓመት ከኛ ጋራ ተጉዘው የግሉ፣ የመንግስት፣ እንደገና ደግሞ የክልል፣ የፌዴራል ሚዲያዎች ባይተባበሩ ኖሮ ግብርና ቢሰራም የጋን ውስጥ ማብራት ነበር የሚሆነው። የሚቀጥለው ዓመት ያው ከዚህ በላይ የምንሰራበት እንዲሁም ደግሞ ጤና፣ ሰላም አግኝተን ሀገራችንን ከፍ የምናደርግበት፣ ከሴክተሩ የሚጠበቀውን ነገር deliver የምናደርግበት፣ እጅ ለእጅ ተያይዘን እንዲሆን እመኛለሁ። በዚህ አጋጣሚ ደግሞ ለበዓሉም ዋዜማ ላይ ነው ያለነው እና እንኳን አደረሳችሁ ለማለት እፈልጋለሁ። በጣም አመሰግናችኋለሁ።
እጅግ በጣም እናመሰግናለን አቶ ኡመርን። እንደ ሚዲያም ኃላፊነታችንን አብረን መስራታችንን አድንቀዋል። ይሄ የኛ ግዴታ ነው። ምክንያቱም ሰው በትንሹ በልቶ ካላደረ መኖር አይችልም እና እንደ አንድ ኃላፊነት እኛ ከማምረት በላይ ብለን ፕሮግራም ጀምረናል። ይህ በእውን እስኪሆን ድረስ ያው ስራችንን በተግባር አጋርነታችንን እንገልጻለን። አሁንም የግብርና ቀን የእኛ ቀን በተዘዋዋሪ እየተከበረ ነው። አብራችሁን ስላላችሁ እጅግ በጣም እናመሰግናለን። አጠር ያለች ቆይታ የምናደርግባት ሰዓት ላይ ነው የምንገኘው። ወደ መድረኩ እንድትመጡ በአክብሮት ጋብዛለሁ። ከዶክተር ሶፊያ ልጀምር።
በግብርና ሚኒስቴር ስር ይሄ ዘርፍ የተቋቋመው አስቻይ ሁኔታዎች ላይ ለመስራት ታሳቢ የተደረገ ነው። እንግዲህ አስቻይ ሁኔታ ስንል ምርትና ምርታማነትን ለማሳደግ ትልቁና ፈታኝ የሚሆነው የግብአት አቅርቦትና ስርጭት ነው። በሚፈለገው መጠን በሚፈለገው ጊዜ ማቅረብና ለአምራች አርሶና አርብቶ አደሮች ጊዜውን ጠብቆ ማቅረብ የሚል ነው። በተለይ በ2014 ዓመተ ምህረት ቅድምም ሲገለጽ እንደነበረው የግብአት አቅርቦቱ በተለይም የማዳበሪያ አቅርቦቱ በጣም ፈታኝ ነበር። በዛ ፈታኝ ሁኔታዎች ውስጥ ሆነንም ለአርሶ አደሮቻችን እንዲሁም ለከፊል አርብቶ አደሮች ለማድረስ ተችሏል። በዚህ አጋጣሚ እዚህ ስራ ላይ ሳትሰለቹ ለተሳተፋችሁ በተለይም ደግሞ ለክቡር ሚኒስትራችን ከፍ ያለ ምስጋና ማቅረብ እፈልጋለሁ። ሌላው በሚቀጥለው ዓመት ወቅቱን ጠብቆ ማቅረብ እንድንችል እንደ ዘርፍ በሚኒስቴር መስሪያ ቤታችን በኩል አስፈላጊውን ቅድመ ዝግጅት እያደረገን እንገኛለን። ነገር ግን የዓለም ሁኔታ በጣም ተለዋዋጭ ስለሆነ አርሶ አደሩም እንደ ሀገርም ሌሎች አማራጮች ላይ መዘጋጀት ተገቢ ነው የሚሆነው። ሌላው የአፈራችንን ጤንነት ስንጠብቅና ኦርጋኒክ ነገር ላይ ትኩረት ስናደርግ አሁን ስኬት እየታየበት ያለውን የኤክስፖርት ተደራሽነት ወይም ምርት ከማሳደግ አኳያ የራሱ የሆነ ጉልህ ሚና አለው። ምክንያቱም ዓለም ላይ ስንወዳደር በብዛት ብቻ ሳይሆን በጥራትም ተወዳዳሪ መሆን፣ የአፈርን ጤንነት ስንጠብቅ እዚህም ላይ የራሱ የሆነ አስተዋጽኦ ስላለው እግረ መንገዴን መልእክትም ለማስተላለፍ ጭምር ነው። ሌላው አስቻይ ሁኔታ የምንለው የግብርና መካናይዜሽን ቴክኖሎጂ ነው። መካናይዜሽን ቴክኖሎጂ ጅምሮቹ በጣም የሚያበረታቱ ናቸው። ነገር ግን በርካታ የሚቀሩ ስራዎች ስላሉ በሚቀጥለው ጊዜያት እዛ ላይ ትኩረት አድርገን እንሰራለን። ከዚህ ጎን ለጎን ግን አርሶ አደሩ service የሚያገኝበትን እንደ farm service center ኦችን የተጀመሩ አሉ። እነሱን አጠናክረን መቀጠል። ሁለተኛ ተጠቃሚው አርሶ አደር እንዴት ነው ማረስ የምችለው፣ እንዴት ነው መጠገን የምችለው የሚለውን ስልጠና ያስፈልገዋል። እዛ ላይም ትኩረት አድርገን እንሰራለን። የስራ እድልም ከመፍጠር አኳያ የራሱ የሆነ ከፍተኛ አስተዋጽኦ አለው። ሌላው ትልቁ ነገር ግብይቱ ነው። እንግዲህ የህብረት ስራ ኮሚሽንም እዚህ አጠገቤ ስላሉ እኔ ጋር አመረትን ግብይቱ ላይ መስራት ይኖርብናል። አንዱ ቀጣይ ትልቅ ትኩረት የሚፈልገው የግብርና ምርቶች ምርት አቅርቦቱ አለ። ነገር ግን አምራቹ ትክክለኛ የግብይት ሰንሰለት ስላልተፈጠረለት በሚፈለገው ልክ እኔ አምርቻለሁ፣ ነገር ግን የምሸጥበት ቦታ የለኝም፣ እኔ አምርቻለሁ፣ የት ነው የምሸጠው፣ ማን ነው የሚገዛኝ የሚለውን የማስተሳሰሩን ስራ ትኩረት ሰጥተን የምንሰራ ነው የሚሆነው። ግብይቱን ስንሰራ ግብርና ሚኒስቴር ብቻውን አይደለም የሚሰራው፣ ከበርካታ ባለድርሻ አካላት ጋር ስለሚሰራ እዚህ ላይ አንዱ የትኩረት አቅጣጫ ነው የሚሆነው። ሌላው የግል ባለሀብቱ ተሳትፎ ነው። እንግዲህ ይሄ ዘርፍ እንደ ዘርፍ ሲዋቀር ሌላኛው ይዞት የተነሳው የግል ባለሀብቱን ተሳትፎ በግብርናው ዘርፍ ማሳደግ ነው። የግል ባለሀብት በግብርናው ሴክተር ላይ ሲሳተፍ ሶስት ዋና ዋና ነገሮች ላይ ታሳቢ ያደርጋል። አንደኛ የግል ባለሀብቱ ወደ ግብርናው ዘርፍ ሲሰማራ አዳዲስ ቴክኖሎጂዎችን ይዞ ይመጣል ተብሎ ነው የሚታሰበው እና በዙሪያው ያሉ አርሶ አደሮች ከሱ የሚማሩበት አቅምም ስለሚኖራቸው የተሻሻሉ ቴክኖሎጂዎችን ከማስፋት አኳያ ትልቅ አስተዋጽኦ ያበረክታሉ ነው። ሁለተኛው import ን ከመተካትና የኤክስፖርት ግኝትን ከማሳደግ አኳያ የራሱ የሆነ አስተዋጽኦ ይኖረዋል። ሶስተኛው የስራ እድል መፍጠር ነው። እንግዲህ የግል ባለሀብቱ በስፋት ወደ ግብርናው እየተሰማራ ሲሄድ ከፍተኛ የሆነ የስራ እድል ይፈጠራል ተብሎ ነው የሚታሰበው። አሁን ላይ እንደ ሀገር በርካታ ባለሀብቶች፣ ከ5000 በላይ የሚሆኑ ባለሀብቶች ወደ 2 ሚሊዮን ሄክታር መሬት ወስደው ያለማሉ። ነገር ግን ከወሰዱትን ያክል በትክክልም እየለማ ስላልሆነ ቀጣይ አንዱ የትኩረት አቅጣጫ የሚሆነው በግል ባለሀብቱ የተያዙ መሬቶችን ውጤታማ ማድረግና የሚፈለገውን ውጤት ማስመዝገብ እንድንችል መስራት ነው። እንግዲህ ዘርፉ በርካታ አስቻይ ሁኔታዎች ላይ ስለሚሰራ ካለን ከተሰጠኝ ሰዓት አኳያ እዚህ ላይ አቆማለሁ። አመሰግናለሁ።
መሬትን እያረስን ሳይሆን፣ እያለማን ሳይሆን እያቆሰልናት ነበር የነበርነው። አሁን ጥሩ ነው ገብተናል። ያው ይሄ ኩታ ገጠም ያሉትም ነገር ውጤታማ ነው። ምክንያቱም ለምን ቢባል ሁሉም ሰው ግብርና ላይ ጠንካራ አይደለም። ወደ ኩታ ገጠሙ ስንመጣ ደከም ያለውም ያኛውን ተከትሎ ይሄዳል። በሬ ሲታረስ አንዱ ጠንካራ አንዱ ደከም ሲል ያው ደከም ያለው ትንሽ በጅራፍ ነካ ይደረጋል። እንደዛ አይነት ነገር ለመሆን ጥሩ ጠቅሞናል። ምን ነው ድንበሬ ላይ ምን እየሰራህ ነው? የኔንም እኮ መድኃኒት ቢሰራም ቢንከባከብም ግብዓት ቢሰጥም እኮ አንተ እያበላሸብኝ ነው። አንተ ጋር ያለው ዋግ እኔ ጋር ይዘምትብኛል። ምን እየሰራህ ነው እንላለን። ተደጋግፈን ስንሄድ ሁሉም ሰው ወደ ተሻለ እየመጣ ነው። ምክንያቱም መጀመሪያ አንድና ሁለት ሶስት ሰዎች ተጠቃሚ መሆን ለሀገር ፋይዳ አይሰጥም። አሁን ኩታ ገጠም ከጀመርን ጥሩ ውጤታማ ሆነናል። አሁን ትንሽ በመንግስት በኩል መስተካከል አለብን ነገር ገበሬ ማዳበሪያና ዩሪያውን ግብዓቱን በግድ ነበር ውሰድ እየተባለ ይገደድ ነበረ። አሁን ደግሞ ስጡኝ፣ የት ሄዳችሁ ነው፣ ምንድን ነው የማይቀርበው ብሎ ብስጭቱ በጣም እየጨመረ ነው። አሁን ያ ቦታ ነው መስተካከል አለበት። ለረጅም ጊዜ የሚሰራ ዘር የስንዴ ዘርም አንዴ ምርጥ ዘር ሁለተኛ ላይ የለም የሚባል አይነት ነገር ሳይሆን ምርጥ ዘሮቹ በደንብ መጠናት ያለባቸው ለተደጋጋሚ ለምን ቢሆን ያው ስጋት አይኖርም። አሁን ዘንድሮን ስናይ ዘር የለም፣ ዘር ባለበት ሁሉ ጦርነት አለ፣ ዘር ባለበት ጦርነት አለ ሲባል ምን ልንሆን ነው የሚል ነገር ነበረን ስጋት። ከዚህ አኳያ ደግሞ ስናየው አቅርቦቱም ጥሩ ነው፣ ቀርቧል። በየአካባቢው በክረምት የሚፈስ ውሃ አለ። መንግስት ይሄን ውሃ በክረምት ሰዓት የሚይዝበትና ወደ መስኖ የምንገባበትን አቅጣጫ ቢመቻች አገራችን ከልመና ትወጣለች የሚል ነገር አለ። አሁን ይሄ ተፈጥሮ ላይ አሁን በተፈጥሮ ዝናብ ጥሩ ነው፣ እስካሁን ጥሩ ነበር። በዘንድሮ ዓመት ግን በጣም ጊዜው ተሸጋሽጎ ነው። አሁን ይሄን ነገር ትኩረት ተሰጥቶ ብንሰራና ይሄንንም ግብርናችን ደግሞ እንደዚህ ስታወያዩን አርሶ አደሮች ስንሰማ የተሻለ ሞራሉ ይመጣናል፣ ይሰማናል፣ ደስ ብሎናል። በጣም እናመሰግናለን።
እንደኛ ዞን እና እንደኛ ወረዳ ምርትና ምርታማነትን ለማሳደግ ወደ ተሻለ ኑሮ ደረጃ እንትን በማለት ብዙ ሙያዊ የሆነ ምክሮች አግኝተን ከዝቅተኛ ኑሮ ደረጃ ነበር፣ በራሴ ስናገር የዝቅተኛ ኑሮ ደረጃ ውስጥ ነበር ያለሁት። ግን ሙያና ሙያ ነኮች የግብርና መር የሆኑ ስራዎችን በመስራት ወደ ተሻለ የኑሮ ደረጃ ደርሼ እዚህ ለመሳተፌ በራሴ በጣም ክብር እና ደስታ ነው የተሰማኝ። ከዚህ በመቀጠል ያው እንግዲህ ግብርና ላይ ስንሰራ ቅድም ተንትኑ እንደተረዳ ነው ብዙ ተግዳሮቶች የሚገጥሙን አሉ። ለምሳሌ የማዳበሪያ እጥረት በዘንድሮ ዓመት ግብርናውን ለማዘመን አሰብንበት ደረጃ ለመድረስ በጣም መሰረታዊ የሆነ ችግር ያለበት ሁኔታ አለ። በጣም የተደሰትኩበት ደግሞ ማዳበሪያን እዚሁ ማምረት ፋብሪካ እንትን ማለት አለብን ሲባል ከራሴም ከኔም ቀጥሎ ያለው አርሶ አደር ይሄ እንደ አገር እዚሁ መፍትሄ የምናገኝ ከሆነ ዘላቂነት ያለው የግብርና ሽግግር እናመጣለን የሚል እምነት አለኝ። ስለዚህ ምናልባት በእኛ ወረዳ ወይንም በእኛ ዞን ከአረንጓዴ አሻራ ስነሳ፣ ከተፈጥሮ ሀብት ልማት ስነሳ፣ እንደገና ከበጋ ስንዴ፣ ከመስኖ ስንዴ፣ ከአትክልትና ፍራፍሬ ስነሳ ዋናው መሰረቱ በትንሽ መሬት ላይ ትልቅ ሀብት በዓመት ሶስት ጊዜ አምርቶ ራስን ከዝቅተኛ ኑሮ ደረጃ ማውጣት ነው። ስለዚህ በሶስቱም እንትኖች ተቀረቡት ላይ ትኩረት ተሰርቶ እንደ ሀገር መሰራት መቻል አለበት። ለምሳሌ እንደኛ ወረዳ የበጋ ስንዴ በመስኖ በአዲስ ከአምና ጀምረን ነው እየሰራንበት ገብተንበት በክላስተር እየሰራን ያለ። እንደኔ በጣም ግብአትና ምርትን በተጨማሪ ካለችን ማሳ ላይ ተጨማሪ ምርት የምናገኝበት እድል ፈጥሮልናል። ይሄ ተጠናክሮ መቀጠል እንዳለበት ለማሳሰብ ስለፈለግኩ ነው። በሁለተኛ ደረጃ አትክልትና ፍራፍሬ ዋና የገቢ ምንጭ ነው። ለምሳሌ እኔ ሁለት ጥማድ መሬት ነች፣ ባጭሩ ለማንሳት በመስኖ ገብ ያለች በአመት ሶስት ጊዜ ማምረት ግን ችያለሁ። አትክልትና ፍራፍሬ ሽንኩርት አመርትባታለሁ፣ በመስኖ ስንዴ አምርቼባታለሁ፣ ለሰብል ጤፍ። ስለዚህ በዛ ረገድ ከአትክልትና ፍራፍሬ የተሻለ ገቢ ማግኘት ችለናል። ከበጋ ስንዴ የተሻለ ምርት አምርተን ኑሯችንን ወደ ተሻለ ደረጃ ከፍ ልናደርግ ችለንበታል። ከዚህ ጋር ተያይዞ ዋናው ነገር አትክልትና ፍራፍሬ ላይ የገበያ ትስስር ያስፈልጋል። የኑሮ ውድነትና የማዳበሪያ ጭማሪ በጣም እንደ አርሶ አደር እየፈታተነ ስለሆነ እነኚህ ላይ ትኩረት ተደርጎ ይሰራል ማለት ነው። ባጭሩ አመሰግናለሁ።
Aanaan keenya horsiisee bulaa. Ka'umsi horiidha. Gaala, horiidha, re'ee akkas jennee kana beelladarraa kaane jechuudha. Bishaan jallisiidha mootummaan tanaan dura nu baase obbo Umar Faan illee sirriitti ni beekanii. Amma egaa horsiisa sanirraa gara qonnatti ce'utti jira.
የወረዳችን ማህበረሰብ አርብቶ አደር ነው። የምንተዳደረውም ላሞች፣ ግመሎችና ፍየሎችን በማርባት ነው። ከቅርብ ጊዜ ወዲህ ግን በከፊል ወደ እርሻ ልማቱ ገብተናል። አሁን ባለንበት ሁኔታ ትልቁ ችግራችን የገበያ ትስስር ነው። ገበያውን ለማግኘት አንዳንዱ በሚያደርገው የግል ጥረት ሲሳካለት ይታያል። በተቀረ በአጠቃላይ ሰፊ የገበያ ችግር አለብን። በተለይ የህገ ወጥ ደላሎች መበራከት ያለውን ገበያ ጭራሹኑ እያበላሸው ይገኛል። ህገ ወጥ የቤት እንስሳት ንግዱም በደላሎች አማካኝነት ተጧጡፏል። ከተማ ገብተን ለመገበያየት ተቸግረናል። ይህ ችግር እንዲፈታልን ተደጋጋሚ ለመንግስት አካል ጠይቀናል።
Magaalaa hoo buufte ati hin gurgurattu, dallaala fuudhee namarraa fuudhee gurgurutu jira. Dhiibbaa guddaa magaalaa keessa jirtu waan bal'aa. Rakkoon kun immoo nurraa hiikamutu irra jiraata jennee yeroo baay'ee deebinee dubbanna waan ta'eef mootummaalleen kana beekee deeggarsa jabduu hoo godhe jijjiiramni qonnii fi beellada kana addaan baasanii oofuun hedduu waan jiru natti hin fakkaatu, walumaan qabatee yoo deeme sirriitti galma gahuu danda'a.
ምናልባት ችግሩ የሚፈታ ከሆነ የቁም እንስሳት ንግዱንና የእርሻውን ስራ ጎን ለጎን በማስኬድ ውጤታማ መሆን ይቻላል። በሌላ በኩል በከብት ንግዱ ዘርፍ ማግኘት ያለብንን ገቢ በአግባቡ አግኝተናል ለማለት ይቸግረናል። ለምን ካልን ስራው በጣም ልፋት አለው። ዝናብ የምናገኘው በዓመት ውስጥ ሁለቴ ነው። እዚህ ላይ መንግስት የተቻለውን እገዛ ቢያደርግልን የሚል ሀሳብ አለን።
Itti dadhabna. Ganna ji'a lamaati kan roobu, sanuu dabree dabree ji'a tokkicha faa rooba. Yeroo baay'ee harkuma namaatiin waan deemuufiif karaa ammayyaatti fiduudhaafiif hedduu rakkatutti jira. Kanarratti illee mootummaan iddoo sirriitti deeggarsa nu godhee jettu qabnu nuti.
ለስራችን የሚረዳን ጀሊሲ ውሃ ነበር። እሱም ተቆጣጣሪ የለውም። የፈለገው ግለሰብ ተነስቶ ለግሉ ይጠቀምበታል። ተገቢ የሆነ የውሃ አስተዳደርም የለም። ይህንን የሚቆጣጠር አካል ቢኖር ለፈንታሌ ወረዳ አይደለም ለኦሮሚያና ለመላው ኢትዮጵያ ይተርፋል ብዬ አስባለሁ።
Bulchiinsa bishaanii hin jiru. Namni akkuma fedhetti karaa fedhetti oofee bishaan sana fayyadama. Silaa iddoo sirni bulchiinsa bishaanii cimaan jiraate bishaan sun seeraniin lafa ga'uun irra gahuu qaba jedhame san hunduma isaatu gahe aanaa Fantaalleetii miti, Oromiyaadhaa miti, Itoophiyaalleedhaaf lafti sun lafa gahu. Gitaaraan bishaan argate
አሁን በአካባቢያችን ያለው የምንጭ ውሃ ከደረቀ በብዙ እንቸገራለን። ቢቻል በሰፊው ተደራሽ የሚደረግበትን ሁኔታ ቢመቻች የሚል ሀሳብ አለ። ይህ ካልሆነ ህዝቡ ይራባል። ሰው ካልበላ አያድርም። ለመብላት ደግሞ እርሻ ያስፈልጋል። መሬቱ መታረስ አለበት። ለውጥ ያስፈልጋል። ልክ ንጹህ አየር አግኝተን እንደምንኖረው ሁሉ ካልተመገብን ልንኖር አንችልም። ስለዚህ እዚህ ላይ መበርታት ያስፈልጋል።
Namni nyaatu malee hin bulu. Nyaatuudhaaf immoo qonni barbaachisaadha. Qotamuu qaba lafti. Jijjiiramuutu irra jiraata. Akkuma egaa qilleensa qulqulluu fudhannee harganna jennu kana nyaata hoo nyaatin nuti jiraatuu hin dandeenyu waan ta'eef dubbii irratti nu cimsuun barbaachisaadha. Tanuma jettu kaasuudhaafi hedduu galatooma.
የግብርና ሚኒስቴር እንዳለው ሀሳባችን አጠቃላይ በዛ ውስጥ ነው ያለው። ዘንድሮ የመጣው ውጤት እኛ መንግስት በሀገራችን ላይ ባለው ጦርነት ምክንያት ማዳበሪያ ላይመጣ ይችላል በማለት አርሶ አደራችን እኛም ቅድሚያ ኮምፖስት ሁሉ አዘጋጅተን ነበር። ከዛ በኋላ በተቻለ መጠን መንግስት ባመጣን ማዳበሪያ ያየነው ውጤት ከፍተኛ ነው ለማለት ነው የሚወደው። ከዚህ በላይ ለ2015 ከዚህ በላይ ዝግጅት አድርገን ሀገራችን በምግብ ዋስትና ራሷን እንድታረጋግጥ እናደርጋለን፣ ማድረግም እንችላለን የሚል ሀሳብ አለኝ። አመሰግናለሁ።
በቅድሚያ ሁላችንንም ከ2014 ወደ 2015 የምንሸጋገርበትን የጳጉሜ ወር ያውም ደግሞ በጳጉሜ 4 የግብርና ቀን የምናከብርበት ቀን እንኳን አደረሰን እንኳን አደረሳችሁ እላለሁ። አርብቶ አደር ወንድሞቻችን፣ አርሶ አደር ወንድሞቻችን የሚገልጹት የገበያ ትስስር፣ ህጋዊ የገበያ ሁኔታ መፍጠርም እንደዚሁ ለግብርናው ዘርፍ መሻሻል ለእንስሳቱም ዘርፍ ጠቀሜታ ማጎልበት ትልቅ አስተዋጽኦ ስላለው በዚህም በኩል የተጀማመሩ ነገሮች አሉ። እንግዲህ ከዝርያ ማሻሻል አንጻር ማዳቀል ስራ በስፋት የጀመርንበት ይህንበት ያለ ስራ ነው። ይህንን ስንል እንግዲህ በማድራትና በሰው ሰራሽ ማዳቀል በንቅናቄ መመራት የተጀመረበት አሰራር አለ። እንደዚሁም ደግሞ የጊደር ማባዣ ማዕከላትም ውስጥም ጊደሮችን ማባዛት የጀመርንበት አመት ነው። ከዛ በተጨማሪ ቴክኖሎጂን በመጠቀም ጾታው የተለየ የኮርማ አባለዘር መጠቀም የጀመርንበት ጊዜ ነው። ይህንን እንግዲህ በጣም አሁን ቅድም ክቡር ሚኒስትሩ በገለጸው ልክ በጅማሮ ላይ ያሉ እንደ initiative ገና ይዘናቸው ይህንበት ያሉ ነገሮች ናቸው። ይሄ በቂ አይደለም፣ ገና ጅማሮ ነው። ከህዝባችን ቁጥር አንጻር ማምረት ከምንችለው potential አንጻር በጣም ገና በህፃንነት በዳዴ እየሄደ ያለ ስራ ስለሆነ ይህንን ነገር ላይ በጣም በትኩረት መስራትና በስፋት መስራት አለብን። ሀብቱ አለ። ያንን ሀብት እዛው የተወሰኑ element ኦችን ቀይረን ምርታማነቱን መጨመር ስለሆነ የተጀመሩትን ነገሮች በጣም አጠናክረን አስፍተን ከደጋው እስከ ቆላው የሀገራችን ክፍል መስራት እንዳለብን እና ይሄ እንደ ትኩረት አቅጣጫ ይዘን የምንሄድ ነው ማለት ነው። ሌላኛው አንድ የተፈተንበትና ትልቅም ችግር ሲሆን የነበረው እንደሚታወቀው ድርቅ ተነስቶ ነበር። በቆላው የሀገራችን ክፍል ድርቅ መከሰትን ብቻም ሳይሆን እሱን ተከትሎም ብቻም ሳይሆን በደጋውና በወይና ደጋውም የሀገራችን ክፍል የመኖ እጥረት በጣም አንድ ፈታኝ ነገር ነበር። ይህንን እንግዲህ በስፋት ልንሄድበት ይገባል። ሌላኛው በእንስሳት መኖነት አትኩረን መስራት ያለብን የሰብል እርሻችን በጣም እየሰፋ እያደገ መጥቷል። ግን የሰብል ተረፈ ምርቶች ደግሞ አላግባብ እየባከኑ፣ እየተቃጠሉ፣ እየተጣሉ ስለሆነ ይህንንም በትክክል አክመን የሚያስፈልገውን ግብዓት ጨምረን ይህንን በስፋት ሰፊ ሀብትም ስለሆነ ለእንስሳት መኖነት ተጠቅመን ምርትና ምርታማነታቸውን በዛ ልክ ማስተካከል አለብን። በአጠቃላይ በመኖ ዙሪያ እንግዲህ የመኖ ዋስትና የምግብ ዋስትና መሆኑን ማሰብ አለብን ማለት ነው። እንስሳቱ ሲመገብ ከራሱ physiological need አልፎ ነው ወተትን፣ ስጋን፣ እንቁላልን የሚሰጡንና ለእንስሳቶቻችንን የመኖ ዋስትና አረጋገጥን ማለት ለራሳችን የምግብ ዋስትና ለማረጋገጥ ትልቅ አስተዋጽኦ አድርገናል ማለት ነው። በዛ ልክ አይተን ስራውን ወደፊትም እንግዲህ ትኩረት ሰጥተን ልንሰራ ይገባል ማለት ነው። ከዛ በመቀጠል እንስሳቱ ጤነኛ መሆን አለበት።
የእንስሳት ጤና ስራችን መከላከልን መሰረት ያደረገ ስለሆነ ይህ ማለት አመጋገቡ ማስተካከል፣ ክትባት መስጠት፣ ሲታመሙ ደግሞ የእንስሳት ክሊኒኮች ጋር ወስደን ማከም አለብን፣ ማሳከም አለብን። ይህንንም በስፋት እንግዲህ እየተሰራ ነው። ድንበር ዘለል እንስሳት በሽታዎች ክትባት እየተሰሩ ነው። ከእንስሳት ወደ ሰው የሚተላለፉትን በሽታዎችን ክትባት እየተሰራ ነው። በስፋት እንግዲህ እነኚህን ነገሮች አጠናክረን መሄድ አለብን። ከግብይት አንጻር especially በህጋዊ መንገድ እንስሳቶቻችንን ወደ ውጭ ወደ ዓለም ገበያ አቅርበን ለመሸጥ የሚያስችሉ ነገሮችን መሰረተ ልማቶች እየተሰሩ ነው ያለው። ይህንን ካልኩኝ እንግዲህ እነኝህን የጠቀስኩትን ስራዎች ለማሳካት ሁሉም ባለድርሻ አካላት እገዛውን እንዲያደርግ፣ ርብርብ እንዲያደርግ፣ ይህንን ሀብታችን በአግባቡ እንድንጠቀምና አገርም economically በሁሉም መልኩ ከዚህ ዘርፍ እንድትጠቀም ለሁላችሁም ጥሪ አደርጋለሁ። በጣም አመሰግናለሁ።
አሁንም ትንሽ ቆይታ እናደርጋለን ከግብርና ተጠሪ ተቋማት ጋር። ወደ መድረክ በሞራል ሸኙልን። ቆይታችንን ከግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ እንጀምርና እንዲሁ አጠር አጠር እያደረግን።
ያለፈው ዓመት ትልቅ ውጤት ያመጣንበት ነው። በተለይ ኩታ ገጠም ስራዎች ብዙ ፈተናዎች በተለይም የ conflict የነበረበት ቦታ ላይ የነበሩ አርሶ አደሮች ቢገጥማቸውም በቀሪዎቹ አካባቢዎች ለማካካስ የተደረገው ጥረት፣ ከዛ በኋላ በክረምቱም ያልተሸፈነው በበጋው በመስኖ እንዲተካ የተደረጉት ጥረቶች ከፍተኛ ርብርብ የተደረገባቸውና ሰዎች፣ ባለሙያዎች በተለይም ደግሞ ኦሮሚያ ውስጥ የተሰሩ የመስኖ ስራዎች እጅግ በጣም ከፍተኛ ነበሩና ያንን ማካካስ ሊያስችለን በሚችል መልኩ ተሰርተዋል። በቀጣይም እነዚህ ጠንክረው ይቀጥላሉ ብዬ ገምታለሁ። እርግጥ ነው የተነሱት ችግሮች ነበሩ። ነገር ግን ቀደም ብለን ስለምናቅ እነዚህን ችግሮች ለመቅረፍ በተለያየ ደረጃ ያሉ የግብርና ባለሙያዎች እና ቤተሰቦች ችግሮቹ ተጽዕኖ እንዳይኖራቸው ለማድረግ ብዙ ዝግጅቶች ተደርገዋል። በዛ መሰረት ተጽዕኖ ሙሉ በሙሉ አጥፍተናል ባይባልም ሊቋቋም ወይም ደግሞ ተጽዕኖ አነስተኛ እንዲሆን አድርገዋል እና እጅግ በጣም ደስተኛ ነኝ በተሰራው ስራ። ይሄ የተሰራው ስራ ግን ሀገራችን ከግብርናው ሴክተር የምትጠብቀውን ያክል ሆኗል ብዬ አልገምትም። ያ ያጠነክረናል፣ ሞራል ይሰጠናል እንጂ የመጨረሻ ምዕራፍ ላይ ደርሰናል የሚል እምነት የለኝም። የግብርና አገር ሆና የግብርና ምርቶች ወደ አገር ውስጥ ሲገቡ ደግሞ የበለጠ መስራት እንደሚገባ፣ ስለዚህ የግብርና ምርታችን ከፍ ብሎ እኛ ወደ ውጭ ኤክስፖርት ማድረግ እንጂ ከውጭ import ማድረግ እንደሌለብን አምነን በርካታ የሴክተሩ initiatives ተጀምረዋል። እነሱን አጠናክረን እንሰራለን። መልካም ዓመት በዓል፣ መልካም አዲስ ዘመን፣ ውጤት የምናስመዘግብበት፣ ዘንድሮ ከሰራነው የበለጠ የምንሰራበት እንዲሆንልን እመኛለሁ። አመሰግናለሁ።
ጳጉሜ 4 የግብርና ቀን እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን እያልኩ እንደ ኦሮሚያ ቀደም ሲል ክቡር ሚኒስትሩ እንደገለጹት ግብርናን ለማሻገር በአጠቃላይ ከወትሮ አሰራር ወጥተን ግብርናችንን በማዘመን ከግብርናችን የምንጠብቀውን ውጤት ለማምጣት በደንብ አሰራርን መቀየር እና በቅንጅት መስራት አስፈላጊ ነው የምለውን ነገር እና በዛ ሂደት ውስጥ የተሻገርነው ያለፍነው መሆኑን ተገልጿል።
እንደ ኦሮሚያ ክልል እንግዲህ በአጠቃላይ እንደ ክልልም ሆነ እንደ ሀገር ዋና ዓላማ አድርገን ይዘን ግብርናችንን ለማሳካት ስንንቀሳቀስ አራቱ መሰረታዊ ነገሮች አይረሱም። ምክንያቱም እንደ ክልላችን ብሎም እንደ ሀገር ግብርናችንን ስናስብ በመጀመሪያ ደረጃ የምግብ ዋስትናን ማረጋገጥ፣ እሱን ታሳቢ ያደረገ የግብርና እንቅስቃሴ ማድረግ እንዳለብን አስቀምጠን ነው እየሰራን ያለ ነው። ሁለተኛ እንግዲህ ከውጭ የሚገባ ስንዴን ሀገራችን ውስጥ አምርተን የመተካት ተግባር ነው። ሶስተኛ አምርተን ራሳችን መቻል ብቻ ሳይሆን ለውጭ ሀገርም የመላክና የውጭ ምንዛሬን የማግኘት ነው። አራተኛ በዚህ ሂደት ውስጥ ደግሞ የስራ እድል ፈጠራን ተግባራዊ ማድረግ አለብን ብለን ነው ይሄንን አራቱን ትላልቅ ዓላማዎችን ይዘን ነው እንግዲህ ወደ የግብርናችንን ጉዳይ ስናነሳ ማለት ነው። ይሄን እውን ለማድረግ በሁሉም ሴክተር ትልቅ እንቅስቃሴዎች ሲደረጉ ቆይቷል። በተለይም ይሄን ሀገራችንን አምርተን ራሳችን መቻል አለብን የሚለውን ስንዴን ከተለመደ ውጪ በበጋ ስንዴ የማምረት እንቅስቃሴ ውስጥ ገብተን ትልቅ ውጤት ለማስመዝገብ ተችሏል። በእርግጥ ካለን ተጨባጭ ሁኔታ፣ ካለን potential አንጻርና ሀገራችን የምትፈልገውን ያክል ግን ስናስብ ገና በሂደት ላይ ያለንና ቀጣይ ዓመትም ይህንን ከፍ አድርገን መስራት አለብን ብለን ለ2015 ከሚኒስቴር መስሪያ ቤቱ የተሰጠን እቅድ እንዳለ ሆኖ ክልሉ ካለው ተጨባጭ ሁኔታና ካለው የቆዳ ስፋት አንጻር ክልሉን ብቻ ሳይሆን ፌደራል ማገዝ አለብን ብለን እቅዳችን ትንሽ ከፍ አድርገን አቅደን ስራ ውስጥ ገብተናል። እንግዲህ ያሳለፍነው ተግባር ስንገመግም ቀጣዩን ሊያሰራን ይችላል የሚለውን ነገር ስላየን ይሄንን ያቀድነውን ውጤታማ አድርገን ሀገራችን የወጠነችውን ተግባራዊ እናደርጋለን የሚል እንቅስቃሴ ውስጥ ነው ያለነው። ሌሎችንም initiative ኦች እንግዲህ ሁሉንም መዘርዘር አይቻልም። በአጠቃላይ ከእንስሳት እርባታ አኳያም ዋናው ትኩረት የሚሹ ጉዳዮች በእንስሳት ልማቱ ዘርፍ ነው። እዛ አካባቢ እንግዲህ ከእንስሳት የምንጠብቀውን ምርትና ምርታማነት ለማሳደግ የእንስሳትን ዝርያ ማሻሻል ያስፈልጋል። መኖን በዛ ሂደት ማሰብ ያስፈልጋል እና እነዚህ አሁን እንቅስቃሴ ጅምሮ አለ። ነገር ግን ገና ስራ የሚጠይቁ መሆኑን በደንብ ለይተነዋል። በአጠቃላይ የግብርና እንቅስቃሴን እንደ ኦሮሚያ በሰብሉም በአትክልትና ፍራፍሬም እንዲሁም በእንስሳት እርባታም የተለያዩ እንቅስቃሴዎች ውስጥ ነው ያለነው። በዛ ውስጥም ውጤቶችም ተመዝግቧል። ነገር ግን አሁንም ያልተሻገርናቸውና ሰፊ ስራ የሚጠይቁን ስራዎችም እንዳሉ በደንብ እኛም ለይተን እሱን ቀጣይ እቅዳችን ውስጥ አስገብተን የምንሰራ ይሆናል። እንኳን አደረሰን፣ እንኳን አደረሳችሁ ለማለት እመኛለሁ። አመሰግናለሁ።
ሁላችንም እንኳን በሰላም አደረሰን። በሚቀጥለው ዓመትም የሰላም የስኬት በግብርና በ2014 ያገኘነውን ውጤት የበለጠ የምናሰፋበትና ማህበረሰባችንን ተጠቃሚ የምናደርግበት ዘመን እንደሚሆን ምኞቴን መግለጽ እፈልጋለሁ። የኢትዮጵያ ግብርና ባለስልጣን ከተቋቋመ ገና ጥቂት ወራት ነው ከጀመርነው። ዓላማው ከዚህ በፊት በግብርና ሚኒስቴር ውስጥ በተለያዩ የስራ ዘርፎች ውስጥ የሚሰራውን የቁጥጥር ስራ ወደ አንድ ቦታ ማምጣትና የሀገሪቱን ምርቶች፣ ግብአቶች፣ ቴክኖሎጂዎች እና አገልግሎቶችን ለመቆጣጠር፣ ጥራቱን ለማረጋገጥ፣ ደህንነቱን ከበሽታ ነፃ መሆኑን ለማረጋገጥ የሚሰራ ተቋም ነው። በአሁኑ ሰዓት ወደ 45 የቁጥጥር ጣቢያዎች አቋቁመናል። በመላው ኢትዮጵያ አራት ማዕከሎች አሉን። ከአራት በላይ የጥራት ማረጋገጫ ላቦራቶሪዎች አሉን፣ ቴክኖሎጂን ጨምሮ የሚያረጋግጥ የዘር ቴክኖሎጂ። አሁን ባለን አቅም የምናተኩረው ገቢና ወጪ ምርቶች ላይ ይሆናል። በኋላ ላይ በሀገር ውስጥ ለፍጆታ የሚውሉ ምርቶችንም እንደዚሁ ጥራታቸውን፣ ለጤና ተገቢ መሆናቸውን እናረጋግጣለን እና የአቅም ግንባታ ስራ ጀምረናል በስፋት። በቴክኖሎጂ የታገዘ፣ በሰለጠነ የሰው ኃይል የታገዘ፣ ዓለም አቀፍ የምርት ጥራትና የምርት ደህንነትን ደረጃዎች የሚያረጋግጥ ተቋም ነው የሚሆነው። አሁን ወደ ውጭ የምንልካቸው ምርቶች በዋናነት የገዢው ሀገሮች እና አንዳንድ ደግሞ እንደ አውሮፓ ህብረት ያሉት በጋራ ያስቀመጡት ስታንዳርዶች አሉ። እነዚህን ስታንዳርዶች አምጥተን ባለሀብቶቻችን፣ አምራቾቻችን በዚህ የጥራትና የደህንነት ስታንዳርድ እንዲያመርቱ በማድረግ ምርቶቻችን በዓለም ገበያ ውስጥ በዘላቂነት እንዲቆዩ ለማድረግ፣ እንዲሸጡ ለማድረግ፣ ባለሀብቱም በ confidence እንዲያመርት፣ ገዢውም ደግሞ ያወጣበትን ገንዘብ value እንዲያገኝ ለማድረግ የሚያስችል ሰፊ የቁጥጥር ስራ ለመስራት ተቋቁመናል ማለት ነው። ስለዚህ የሀገሪቱን የ biosecurity የሚያስጠብቅ ተቋም ተብሎ ነው የሚወሰደው በአጠቃላይ እና ሰፊ ስራ ነው ከፊታችን ያለው። አሁን ማደራጀት ጀምረናል። አሰራር መዘርጋት፣ የህግ ማዕቀፎች መዘርጋት፣ የሰው ኃይል መመደብ ጀምረናል። በ2015 ይሄንን የተቀመጠውን ዓላማ ከግብ ለማድረስ በሁሉም አካላት ትብብር የምንሰራ ይሆናል። ሰፊ የውይይትና የማስተዋወቅ መድረኮችም ይኖሩናል። ስለዚህ ባለሀብቱ፣ አምራቹ እንዲሁም ደግሞ አርሶ አደሩ የግብርና ባለስልጣንን ስራዎች በደንብ እንዲያውቅና ለዛ ለተቀመጡ አሰራሮችና ህጎች ተገዢ ሆኖ እንዲሰራ ነው የምናደርገው። ምክንያቱም ዋናው ስራችን ህግን ማስፈጸም ነው። ከጥራትና ከስታንዳርድ አሰራር አንጻር አገራዊ ህጎችን፣ አገራዊ ስታንዳርዶችን፣ ዓለም አቀፋዊ ስታንዳርዶች ተፈጻሚ እንዲሆኑ ክትትል ማድረግና awareness ን መፍጠር፣ በዚህ አግባብ አምራቹ እንዲሰራ ማድረግ ስለሆነ ወደፊት በስፋት በዓላማውና በአተገባበሩ ላይ እየተወያየን እንሄዳለን። ለዛሬ ለተሰጠኝ እድል አመሰግናለሁ።
እንደ አፋር በዋናነት ከዚህ ከግብርና ሚኒስቴርና ተጠሪ ተቋማት ጋር በዋናነት የሚያስተሳስሩን ስራዎች እና በጋራ የምንሰራቸው ስራዎች ምንድን ነው? ክልሉ ደግሞ ከ strategic ተነስቶ ካለው potential ካለው እና በተፈጥሮ እና በተለያዩ ሰው ሰራሽ በሚያጋጥሙ ችግሮች ላይ ትኩረት አድርገን የምንሰራባቸው ዘርፎችን ምንድን ናቸው ለማለት ነው። አንደኛ በእንስሳት ሀብት ልማት በክልሉ 87% በእንስሳት የሚተዳደር ማህበረሰብ ነው። 13% ብቻ ነው በእርሻ የሚተዳደረው። ዝርያ ከመሻሻል አንጻር በአርብቶ አደሩ አካባቢ በጣም ወተት የሚሰጡ የተሻሻሉ አካባቢ ዝርያዎች አሉ ነው። ሳይንሱ አላጠናናቸውም፣ አላየናቸውም ነው እንጂ የግድ ሌሎች breed ኦች hybrid ኦችን ብቻ ማምጣት ሳይሆን በአፋር በተለይ በከብቶች ላይ በግመል ላይ እስከ 5 ሊትር በአንድ ጊዜ፣ ግመል አሁን 10 ሊትር በቀን መስጠት ይችላል። የእኛ ከብቶች ደግሞ ከ2.5 በቀን 5 ሊትር መስጠት ይችላሉ በሁለት ጊዜ በሚላበት ሰዓት። ስለዚህ እነዚህ ላይ አንደኛ ያሉትን ዝርያዎች ከማሻሻል አንጻር ትኩረት አድርገን መስራት አለብን ነው። ለዚህ በዋናነት ክልሉ የአመጋገብ ስርዓቱን መቀየር ነው። የእንስሳቱን የአመጋገብ ስርዓት የእንክብካቤና የአያያዝ ስርዓት ነው። ሌላ የአመጋገብ ስርዓቱን ለመቀየር የመኖ ልማት ስራዎች በስፋት መሰራት አለባቸው ነው። ክልሉ 90% ግጦሽ ሀብት ያለበት ክልል ነው። አፋር ሙሉ ማለት ይቻላል። የክቡር ሚኒስትሩም አንዳንድ ኃላፊዎች መጥታችሁ አይታችኋል። ብዙ በስፋት ግጦሽ አለ። እነዛ ቦታዎች ከሰው ከእንስሳት ንክኪ በማድረግ እና የቀጣይ ድርቅ ታሳቢ ተደርጎ እነዚህ ግጦሽ ቦታዎችን rehabilitate የማድረግ እና በስፋት እንዲሰሩ የማድረግ ስራዎች ላይ ትኩረት አድርገን እንሰራለን። ሌላ የተሻሻለ ዘር በመቅረብ የመኖ ልማት ስራዎች በአሁኑ ሰዓት በክልሉ 2100 ባንኮች ሄክታር ባንክ አለን። ይህ ማለት ከ120 ሺህ ቶን በላይ የመኖ ምርት አለን። Pair እየተደረገ እየተመረተ ይገኛል። ስለዚህ የመኖ ልማት ስርዓት ላይ የሚኒስቴሩም ትኩረት አቅጣጫ ነው። የክልሉም ደግሞ ትልቁ gap እና ትልቁ ክልሉ ማሳካት አለብን ብለን እያሳካን ከምንሄዳቸው ዘርፎች ነው። ሌላ በእርሻ ነው። 13% ቢሆንም አሁን ክልሉ ሰፊ መሬት አለው ነው። ለምሳሌ ከዚህ በፊት ተንዳሆ ስኳር ሲያመርትበት የነበረው 25,250 ሄክታር አለ። Well structure ነው፣ መስኖ አለው። ለስኳር ልማት ተብሎ እስካሁን ያለማ በዚህ ላይ አሁን የመንግስትን ትኩረት አቅጣጫ በመከተል የስንዴ ልማት ተጀምሯል። በ12,250 ሄክታር ላይ ስንዴ ስራ ላይ ተንዳሆ ዱብቲ ያለው መሬት ብቻ ማረስ ከቻል 12,250 ሄክታር አሁን ያለቀ መሬት አለ። የተወሰነ structure ደግሞ maintain አድርገን structure ተስተካክሎ መስራት የሚቻል ደግሞ 25 ሄክታር መሬት አለ ነው። ይሄ ትልቅ ሀብት ነው። ስለዚህ ከስንዴ ጋር ሌላ ከጥጥ ምርት ጋር ከሰሊጥና እነዚህ ስራዎች ላይ በስፋት እየተሰራ ይገኛል ነው። ይህም ጥሩ ስራዎች ከክልሉ ከፍተኛ ምርት ከገበያ ጋርም ያስተሳሰርንበት ሁኔታዎች አሉ። ሌላ ቅድም ክቡር ሚኒስትርም ግብአት ሚኒስትር ዴኤታም ጠቅሳለች። የግብአት አቅርቦት ነው ያለው ትልቁ አፋር ላይ ቅድም ያለው potential ን ለማልማት ግብአት አቅርቦት ነው። ግብአት አቅርቦቱ ደግሞ እንደ ሀገር እጥረት አለ። በዚህ አጋጣሚ ክቡር ሚኒስትሩም ሚኒስትር ዴኤታውም አቶ ተሰማን በዚህ አጋጣሚ ማመስገን እፈልጋለሁ። በጣም committed ነው፣ ብዙ አግዘናል። አሁን ምንድነው የምርጥ ዘር ብዜት የግብርና ብዜት ተቋም አቋቁመናል። 2500 ሄክታር ከልለናል። በዚህ ሚኒስቴር መስሪያ ቤቱም ትኩረት አድርጎ ከሙያዊ training የሰው ኃይልም አቅም የተሻለ አቅም ሚኒስቴር መስሪያ ቤት ስላለ በዚህ ላይ ሙያዊ ድጋፍ ጀምሮ ድጋፍ እንፈልጋለን። እሱን አንድ። ሁለተኛ mechanization ጋር ወደ አምስት ኮምባይነር ወደ 100 ትራክተሮች አድርገን እነዚህ ቦታዎች በስፋት ማምረት የሜካናይዜሽን ማቋቁመናል። ለዚህም በፕሮጀክቶቹም በክልሉ ሀብት የክልሉ መንግስት ሀብት መድቦ የዘር እጥረትን gap ለማስቀረት plus mechanization ደግሞ እርሻዎችን ቅድም ያልናቸው እንደ ተንዳሆ ቀሰም ያሉ ፕሮጀክቶች ለስኳር ልማት ተብሎ አሁን በምንም ላይ ያልዋሉ ተመልሶ ፕሮሶፒስ ይሄ ወያኔ ዛፍ ምንለው አለ፣ እሱ እየሸፈነ ያለ መሬት አለ። እነሱም በአግባቡ ማልማት ከቻል እነዚህ ያልኩት የአቅርቦት ችግሮች ፈተን የሜካናይዜሽን እገዛ ታግዘን እነዚህ ስራዎች በስፋት መስራት ከቻል ለሀገሪቷ ኤክስፖርት ማድረግ እንችላለን። ሌላ ግብይት ጋር እዚህ ያለው ምሁራን፣ ሚኒስትሮች፣ አመራር ትኩረት ማድረግ ያለ አፋር ላይ ግብይቱ በጣም ቀላል ነው። Market ኡ በሀገር ውስጥ ብቻ አይደለም ማሰብ ያለብን፣ እነዚህ አጎራባች አካባቢ ያሉ አቅምና potential ነው። በጅቡቲ 100% የእኛን ሀብት ነው የሚጠቀሙት። ሌላ ትኩረት የሚሻው አፋር ላይ ሶስት ችግሮች አሉ። ክቡር ሚኒስትር እንዲይዝልን የምንፈልገው የተፈጥሮ ችግሮች አሉ። አንደኛ ተደጋጋሚ ጎርፍ አለ። ግብርናን ስናስብ ጎርፍን ማሰብ የለብንም። ልማቱን ስናስብ አሁን በስጋት ነው ያለነው ራሱ። ጎርፍ ደግሞ የት ነው የሚያጠቃው? እነዚህ potential ያላቸው ወደ 430 ሺህ ሄክታር መሬት ያለበት አዋሽ ወንዝን ተከትሎ ያለባቸው እንደ አፋር ደግሞ ለእርሻ ለግብርና ኢንቨስትመንት potential አለ የሚል ቦታ ነው ጎርፍ እያጠቃ ያለው። ይሄ ቀጥታም እኛ ሚኒስትር ባይመለከት እንኳን ከሌሎች ጋር ይህን mitigate ማድረግ አለብን። ሌላ ድርቅ አለ። ድርቅ እንደተባለው አሁን እነ አፍዴራ እነ ኩሪ ቢሉ ብንል አመት ሙሉ አሁን water stress ውስጥ ናቸው እነዛ ወረዳዎች። ስለዚህ ይሄ ያለው ሌላ ፕሮሶፒስ አለ፣ ይሄ አረሙ አለ። አሁን ክቡር ሚኒስትር ባለፈው አዋሽ ላይ ጥሩ ጅማሮ ተጀምሯል። ከነስሩ የሚበላ ወደ ሌላ ልማት የሚያውል ማሽኖች መጥቷል። እነዛ ቴክኖሎጂዎች እነዛ gap ኦች መስፋት አለባቸው ነው የምለው። በራሴና በክልል ስም በጣም እጅግ አድርጌ አመሰግናለሁ።
ለመላው የግብርና ቤተሰቦች እንኳን ለአዲሱ ዓመት 2015 ዋዜማና ጳጉሜን 4 የግብርና ቀን በሰላም አደረሳችሁ አደረሰን ለማለት እፈልጋለሁ። እንስሳት ልማት ኢንስቲትዩት የሕዝብ ተወካዮች ምክር ቤት አስፈጻሚ አካላትን አደረጃጀት እንደገና ለመወሰን በወጣው አዋጅ ቁጥር 1263/2014 የተቋቋመ እንደገና በሁለት መስሪያ ቤቶች ማለት በብሔራዊ እንስሳት ዝርያ ማሻሻያ ኢንስቲትዩት እና እንደዚሁም የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩትን በማዋሃድ የተቋቋመ ተቋም ነው። የተቋሙ ዋና ዓላማ የሀገራችን እንስሳት ምርታማነት፣ ምርትና ምርታማነትን በማሳደግ እንደዚሁም ደግሞ የገበያ ተወዳዳሪነትን፣ የምርት ጥራትን በማሳደግ ይህ ዘርፍ አካባቢያዊ ተደራሽነትን ሁሉም ክልሎች ማለት ነው፣ እንደዚሁም ደግሞ ዘላቂነትን ባረጋገጠ መልኩ ዘርፉ ለሀገራችን ኢኮኖሚ እድገት እንደዚሁም ብልጽግና የላቀ አስተዋጽኦ እንዲያበረክት ማስቻል ነው። እንግዲህ ከዚህ ጋር ተያይዞ አደረጃጀት ስራዎችን በማጠናቀቅ አሁን ወደ ተግባር እየገባን ያለንበት ሁኔታ አለ። የ2014 ዓመተ ምህረት ስኬቶችን በጥቂቱ አንድ ሁለት የሚሆኑ ነገሮችን ባነሳ፣ እንግዲህ አሁን በተደጋጋሚ ከክቡራን አርሶ አደሮቻችንም ከሌሎችም እዚህ የበዓሉ ታዳሚዎች የተነሳው እና ምርትና ምርታማነትን ከማሳደግ አኳያ ቀጣይም ትልቁ ፈተና ሊሆን የሚችለው የግብአት ጉዳይ ነው። ስለዚህ ከዚህ ግብአት ጋር ተያይዞ በ2014 ዓመተ ምህረት በተለይ የእንስሳትን ዝርያ ከማሻሻል አኳያ ትልቁና ዋናው ሲሰራበት የቆየው ወደፊትም ደግሞ የሚሰራበት የሰው ሰራሽ ማዳቀል አገልግሎት ነው። ይሄንን አገልግሎት ከማሳለጥ አኳያ የተሻሻሉ የኮርማ፣ ለዚህ የተመረጡ የተሻሻሉ የኮርማ አባለዘር ሳይንሳዊ ይዘቱን በጠበቀ መልኩ እንደዚሁም ደግሞ ጥራቱን በጠበቀ መልኩ በማሰባሰብ ለዝርያ ማሻሻል አገልግሎት ወደ ክልሎች መልሶ መላክ ነው፣ ለድቀላ ማለት ነው። ከዚህ አኳያ ኢንስቲትዩታችን በዚሁ ባሳለፍነው ዓመት ከመቼውም ጊዜ እጅግ በጣም በበለጠ ሁኔታ ከ1.3 ሚሊዮን ዶዝ በላይ አባለዘር ያመረተበት ሁኔታ ነበረ። ከዚሁ ጋር ተያይዞ በተለይ ቅድምም በተደጋጋሚ የሚነሳው ከዝርያ ማሻሻል አኳያ አሁንም የግብአቱ ጉዳይ፣ ይሄ በተፈጥሮ ዘዴ፣ በሰው ሰራሽ ዘዴ የሚዳቀለው እንስሳ የሚገኘው ወንድና ሴት ነው። ያው 50 50% ነው። ይሄ የተፈጥሮ ሕግ ነው። ነገር ግን ከዚህ ጎን ለጎን ደግሞ ፈጣን በሆነ መንገድ ለዝርያ የሚሆኑ ጊደሮችን ከማስገኘት አኳያ ባዮቴክኖሎጂን በመጠቀም ከሌሎች ባለድርሻ አካላት ጋር በመሆን የዚህን ጊደር የሚያስገኝ ቴክኖሎጂ በማምጣት ከሌሎቹ ጋር በጋራ ሆኖ በመስራት የተጀመረ ስራ አለ። ይህ ጅምር እጅግ በጣም ውጤት ያው እያሳየ እና የመጀመሪያ የምስራችንም እያየን ያለንበት ሁኔታ አለ። ጊደር ብዜቱ በዋናነት ወተት ምርት ማሻሻል ሲባል በቅድሚያ ጊደሯ ልትኖር ስለሚገባ እና ይህንን ክቡር ሚኒስትራችን በሰጡት አቅጣጫና በእሳቸው አነሳሽነት ይሄ ስራ በምርምር ማዕከላት እንደዚሁም በመንግስት ራንቾች የጊደር ብዜቱን ስራ እንደዚሁ እያጠናከርን ያለንበትና ሁኔታ አለ። እንግዲህ ከዚህ ቀጥሎ ደግሞ ከኤክስፖርት አኳያ በተለይ ከእንስሳት ሀብት ዘርፍ ቅድም በኤግዚቢሽኑም ላይ እንዳየነው ከስጋና ስጋ ውጤቶች እነዚህን ወደ ውጭ በመላክ ከ121 ሚሊዮን ዶላር በላይ ገቢ የተገኘበት ነው። እነዚህ ስራዎች በጥቂቱ የዚህ ዓመት ስኬቶች ሲሆኑ ቀጣይ ያው በተደጋጋሚ የተነሳው በተለይ ሁለቱን ነጮችን ወተትን እንደዚሁ ደግሞ እንቁላልን ምርትና ምርታማነትን በማሳደግ የነፍስ ወከፍ ገቢ ከማሳደግ አኳያ ክቡር ሚኒስትራችንም ባደረጉት አነሳሽነት እንደ initiative የተጀመረ ስራ አለ። ይህንን initiative ን እጅግ በጣም አጠናክረን የማስቀጠልና እንዴት አድርገን አስፍተን መሄድ እንችላለን፣ በሁሉም የሀገራችን ክልሎች እንዴት አስፍተን መስራት እንችላለን የሚለውን ይዘን እየሰራን ያለንበት ሁኔታ አለ። እቅዱንም እንደዚሁ fine tune እያደረግን ያለንበት ሁኔታ አለ። እንግዲህ ይሄ ስራ የሁሉም አካላት ርብርብ፣ የሁሉም ባለድርሻ አካላትን ቅንጅት የሚፈልግ ነው። አንድ ተቋም ብቻውን የሚፈልገው የሚሰራው አይደለም። ወተት ለሁላችንም፣ እንቁላል ለሁላችንም በጣም ያስፈልገናል። ከዚህ አኳያ ከሌሎች ዘርፎች ከስንዴው፣ እንደዚሁ ደግሞ ከ Green Legacy የተገኙትን ተሞክሮዎችን ወደዚህም ብናሰፋ ደግሞ አንደኛው የምግብና የስነ ምግብ ዋስትናንም ጭምር የምናሳድግበትም ስለሆነ በዚህ ረገድ በተለይ ከ2015 ጀምሮ ይህንን ነገር በተለየ ሁኔታ፣ በተለየ ትኩረት፣ በተለየ initiative የምንሰራበትና ለዚህ የሚያስፈልጉ ግብአቶችን እንደዚሁ ደግሞ ሌሎችንም ስራዎችን ከአሁኑኑ አቅደን ወደ ተግባር የምንገባበት ነው የሚሆነው። እንግዲህ ይህንን ስራ ከማሳካት ረገድ በተለይ ክልሎች እንደዚሁ ደግሞ የክልል ግብርና ምርምር ኢንስቲትዩቶች፣ የዩኒቨርሲቲዎች፣ በተለይ በየክልሉ ያሉ ዩኒቨርሲቲዎች፣ መንግስታዊ ያልሆኑ አካላትም ሌሎቻችንም ከጎናችን ሆናችሁ ይህንን የጀመርነውን initiative በተሳካ ሁኔታ እንድናጠናቅቅና እንደዚሁ ደግሞ celebrate እንድናደርግ የበኩላችሁን አስተዋጽኦ እንድታበረክቱ አደራ ለማለት እፈልጋለሁ። በድጋሚ እንኳን ለጳጉሜን 4 የግብርና ቀን እንደዚሁም ደግሞ ለአዲሱ ዓመት ዋዜማ በሰላም አደረሳችሁ አደረሰን። Baga geessani። አመሰግናለሁ።
ለግብርና ቤተሰብ እንዲሁም ለአርብቶና አርሶ አደሮቻችን በ2014 የግብርና ቀን እንኳን በሰላም አደረሳችሁ አደረሰን እያልኩኝ፣ እንደ ቡናና ሻይ ባለስልጣን በመንግስት በተሰጠው ተልዕኮ ስልጣንና ኃላፊነት ለመወጣት ማለት ነው፣ ባለስልጣን መስሪያ ቤቱ ላለፉት 2ና 3 ዓመታት ራሱን በማደራጀት የአሰራር ስርዓቶችንም በመዘርጋት በልማቱም ሆነ በግብይት ውስጥ ያሉትን ችግሮች ነቅሶ በማውጣት የመፍትሄ ሀሳቦቻቸውንም በዛው በመቅረጽ እና የተሻለ ስራ ሰርተን ውጤታማ ለመሆን ሰፊ ስራዎችን ሰርተናል። ከአርሶ አደሩ ጀምረን እስከ ኤክስፖርተሩ ድረስ በየደረጃ ያሉትን ተዋንያንን እንዲሁም ደግሞ መንግስታዊ የሆኑና ያልሆኑ ባለድርሻ አካላትን በማቀናጀት እና እንደ ሀገር ንቅናቄ በመፍጠር በልማቱ በግብይቱና በገበያ ስፋቱ ላይ በጣም በስፋት ተሰርቶ የውጭ ምንዛሪ ግኝታችን ከፍ እንዲል ርብርብ ተደርጓል። በተለይ ልማቱ ላይ ያረጁ ቡናዎችን በማንሳት ከ400,000 ሄክታር በላይ ላይ የነበሩ ቡናዎች እንዲነሱ፣ በአዲስ ኃይል በአዲስ መልክ ወደ ልማቱ እንዲገቡ እና በዚህ ላይ በጣም ሰፊ ስራ ተሰርቶ ምርታ የተገኘበት አንዱ ውጤት ነው። አዳዲስ ዝርያዎችን በሽታ የሚቋቋሙና ለየት ያለ ጣዕም ያላቸው ቡናዎችን ለይተን በማውጣት ለአርሶ አደሩ ተደራሽ በማድረግ በአርሶ አደሩ ማሳዎች ላይ በስፋት እንዲሰሩ የማድረግ ስራ በስፋት ተሰርቷል። ከዚህ በተጨማሪ ከምርት በኋላ ከድህረ ምርቱ ላይ የሚባክኑትን ምርቶች በመቀነስ የጥራት ደረጃቸው በዛ ደረጃ ከፍ እንዲሉ በማድረግ በዓለም አቀፍ ገበያ ላይ ተወዳዳሪ የምንሆንበትን ስርዓት በመፍጠር የተሻለ ምርታ የተገኘበት ዘመን ነው። በተለይ የእሴት ሰንሰለቱ ላይ ያሉትንም ችግሮች በማውጣት በተለይ የግብይት ሰንሰለቱን አስሮ የያዙትን የአሰራር ስርዓቶችን በመለየትና በመፈተሽ የተለያዩ ስድስት፣ አራት፣ አምስት፣ ስድስት አማራጮችን ለአርሶ አደሩም፣ ለአቅራቢውም፣ ለላኪውም አማራጮችን በመቅረጽ ሰፊ ስራ ተሰርቶ በተለይ በቀጥታ ትስስር የቡና ግብይት እንዲፈጸም ከ90% በላይ ይህ ተከናውኖ በዘንድሮ ዓመት ኤክስፖርት ያደረግነው የቡና መጠን ከ300,000 ቶን በላይ ሆኖ እንዲጠናቀቅ የራሱን አዎንታዊ ገጽታ ገልጿል ማለት ነው። ስለዚህ በ2014 የተገኙትን እነዚህ ውጤቶችን አስጠብቀን የተሻሉ ስራ ስርዓቶችንም በመዘርጋት ከተለያዩ መስሪያ ቤቶች ጋር በጋራ በመሆን የተገኘውን 1.4 ቢሊዮን የአሜሪካን ዶላር ከፍ በማድረግ ወደ 2 ቢሊዮን ዶላር ከፍ አድርገን ይህንን እናገኛለን ብለን በዘንድሮ ዓመት አቅደናል። ስለዚህ ይህንን ስራ ለመስራት ባለስልጣን መስሪያ ቤቱ ከግብርና ሚኒስቴር የተለያዩ አመራሮች እና በየደረጃ ያሉ አመራሮች ጋር እየሰራ ነው። መንግስታዊ ያልሆኑ እና መንግስታዊ የሆኑ ድርጅቶችም ጋር በጋራ በስፋት እየሰራን ያለ ነው። ስለዚህ ቅንጅታዊ አሰራራችንን አጠናክረን ከዚህ በላይ እስከ 2 ቢሊዮን ዶላር ለማስመዝገብ ሰፊ ስራዎችና ዝግጅቶች ተጠናቀዋል። በ2015 የመጀመሪያው ዓመት በጀት በሐምሌ ወር ላይ ከ158 ሚሊዮን የአሜሪካን ዶላር በላይ ገቢ አግኝተናል። አፈጻጸማችንም ከባለፈው ዓመት አንጻር ሲታይ ተጨማሪ 43 ሚሊዮን ያገኘንበት፣ ከእቅዳችንም በላይ የሄድንበት ሁኔታ ነው ያለው። ስለዚህ በሚቀጥሉት ወራትም በዚሁ ተመሳሳይ pace ከሄድን የሚጠበቅብንን የውጭ ምንዛሪ ግኝት ማሳደግ እንችላለን። በተለይ ደግሞ የስራ ዕድል ፈጠራ ወጣቶችንና ሴቶችን ባሳተፈ መልኩ በሴክተሩ ላይ በስፋት እንዲሰሩ የፕሮጀክቶችን ቀርጸን በስፋት እየገባንበት ያለን ሁኔታ አለ። ስለዚህ ከ70% በላይ በቡናው እሴት ሰንሰለት ላይ ያሉት ሴቶች ናቸው። ግን ከተጠቃሚነት አንጻር ሲታይ ትንሽ ወደኋላ የሚቀር ስለሆነ ይህንን በማጠናከር ሴቶችም ተጠቃሚ ሆነው ስራዎችን በአግባቡ መስራት እንድንችል፣ እንደ ሀገር ወጣቶችንም በተለይ ስራ አጥ ወጣቶችንም በማሳተፍ ያለንን ይህን እምቅ አቅም በአግባቡ ለመጠቀም ብዙ ዝግጅቶችን አድርገናል። ይህንን ከተገበርን የተሻለ ውጤት ማግኘት የምንችልበት፣ እንደ ሀገር ቡናን አምርተን ቡናን በተፈጥሮ ያገኘንን ጸጋ ለዓለም ያበቃች ሀገር ነች። ግን በአግባቡ እየተጠቀመች ነው ብለን ስለማናምን ተረባርበን በ2014 በሰራነው አግባብ መሰረት በ2015 በዚህ ደረጃ ከሰራን ውጤታማ የምንሆንበት ዓመት ይሆናል ብዬ አስባለሁ። እንደገና በድጋሚ በ2014 የግብርና ቀን በሰላም እንኳን አደረሳችሁ። ጳጉሜ 4 የግብርና ቀን ነው። መስከረም 5 የቡና ቀን ብለን ልናከብር ሰፊ ዝግጅት ላይ እንዳለን ሁላችሁም ተጋብዛችኋል። እንደገና መልካም አዲስ ዓመት ይሁንላችሁ። አመሰግናለሁ።
እንግዶቻችን እጅግ በጣም እናመሰግናለን። በክብር ወደ ቦታቸው ትሸኙልናላችሁ። አሁን አጠር ያለች ቆይታ አሁን ከቤቱ እድል እንሰጣለን።
የግብርና እድገት ፕሮግራም ከልማት አጋሮች መንግስት የሚያወጣውን initiative ማስፈጸሚያ የሚሆን ሀብት እያሰባሰበ ለፈጻሚ ተቋማት የሚያቀርብ፣ በግብርና ሚኒስቴር የሚመራ፣ በግብርና ሚኒስቴር መዋቅር የሚተገበር እና በልማት አጋሮች በአብዛኛው ፋይናንስ የሚደረግ ነው። የግብርና እድገት ፕሮግራም እንግዲህ የመጀመሪያውን ምዕራፍ ጨርሷል። ሁለተኛውንም እየጨረሰ ነው ያለው። የመጀመሪያው የግብርና እድገት ፕሮግራም የጀመረው በ2003 ዓመተ ምህረት ነው። መነሻው አብዛኛው የልማት አጋሮቻችን ድጋፋቸው ሰብአዊ ላይ ያተኮረ ነው። ሰብአዊ ድጋፉ ጥሩ ሆኖ ልማቱ መደገፍ አለበት በሚል በመንግስት initiative ከልማት አጋሮች ጋር ባደረጉት ውይይት ወደ ልማትም እንዲደግፍ፣ በተለይ በአንጻራዊነት አምራች የሆኑ በቂ እርጥበት ያላቸው አካባቢ እንዲተገበር መግባባት ላይ በመደረስ የተጀመረ ነው እና መነሻው ሲነሳ የተነሳው ምንድን ነው ችግሩ ከሚል ነው። በዚህ አካባቢ ለልማታችን ማነቆ የሆነው የመጀመሪያው የቴክኖሎጂ አቅርቦት ነው። ሁለተኛው ደግሞ የመሰረተ ልማት ነው። መሰረተ ልማት ስንል ውሃ አቅርቦትን ይመለከታል፣ ገበያን ይመለከታል፣ ድልድይ እና የመሳሰሉትን ይመለከታል እና እነኝን መሰረት አድርጎ ነው ዝግጅቱን የጀመረው። ስለዚህ እነዚህን ዝግጅት ይዞ ዓላማውን የግብርና ምርትና ምርታማነትን ማሳደግና ምቹ የገበያ ሁኔታ መፍጠር ብሎ ሲጀምር በዚህ ስር የተለያዩ ስራዎችን ይዞ ነው የጀመረው። የመጀመሪያው ተቋማትን ማጠናከር ነው። ተቋማትን ማጠናከር ስር ብዙ ስራዎችን ደግፏል። የመጀመሪያ የልማት አካላቶችን የማጠናከርና የመደገፍ ነው። ከዛ የአርሶ አደር ማሰልጠኛ ጣቢያዎች አሉ፣ እንስሳት ጤና አለ፣ የዝርያ ማሻሻል አለ እና እነዚህን ሁሉ ይዞ ነው የጀመረው። ከዛ መስኖ አለ፣ የመስኖ ልማት፣ የገበያ መሰረተ ልማት እንደ ድልድይ፣ መንገድ የመሳሰሉት አሉና በመጀመሪያው ምዕራፍ ላይ እንግዲህ እነኝህን ሁሉ በአራቱ ክልል እና በ96 ወረዳ ነው የጀመረው። መጀመሪያ በ80 ጀምሮ በመሀል ላይ ብዙ resource በማሰባሰብ ወደ 96 ወረዳ ከፍ አድርጎታል። ስለዚህ በ281 ሚሊዮን የአሜሪካን ዶላር ጀምሮ እስከ 320 ሚሊዮን ሄዷል በመጀመሪያው ምዕራፍ ላይ። በዛ ስር ብዙ ስራዎችን ሰርቷል። እንደ አብነት ለማንሳት ያህል ቅድም ሲነሳ የነበረው የዝርያ ማሻሻል፣ ቀደም ሲል ከግብርና እድገት ፕሮግራም መጀመር በፊት አንድ የአባለ ዘር ማሰባሰቢያ እና ማሰራጫ ማዕከል ነበረን። የግብርና እድገት ፕሮግራም ግን በአራት በመጨመር በኦሮሚያ ነቀምት፣ በአማራ ባህር ዳር፣ በትግራይ መቀሌ እና በደቡብ ሐዋሳ ላይ አራት በመጨመር አምስት አድርሶት የዝርያ ማሻሻያ ስራ እንዳይቆም፣ ቀደም ሲል ይሄ አንዱ ሲበላሽ የዝርያ ማሻሻያ ስራ እንደ አገር ይቆም ነበር እና ይህንን አስተዋጽኦ ያደረገ ነው። በተመሳሳይ በእንስሳት ጤና ዘርፉም የእንስሳት ጤና ክሊኒኮችን፣ ላቦራቶሪዎችን፣ የ animal post ኦችን ድጋፍ በማድረግ የእንስሳት ሽፋኑን ለማሳደግ ሞክሯል። በመስኖውም እንደዚህ ብዙ ድጋፍ አድርጓል። እንግዲህ ቅድም እንዳልኩት የሚሰራው በመደበኛ መዋቅር ነው። ፕሮግራሙ ግን ከልማት አጋሮች resource እያሰባሰበ የማቅረብ ነው። የነኚህ በሙሉ ውጤታማ መሆኑ ስለተረጋገጠ ሁለተኛው ምዕራፍ እንዲቀጥል ነው የተደረገው። ሁለተኛውም የዚሁ የመጀመሪያው ምዕራፍ ቀጣይ እንዲሆን ተደርጎ ነው የተቀረጸው። በዛ መሀል ግን ክፍተቶችን ለይቶ ነው የጀመረው። ከሶስት የስራ ዘርፍ ወደ አምስት የስራ ዘርፍ፣ ከ96 ወረዳ አድማሱን በማስፋት ወደ 168 ወረዳ፣ 320 የነበረውን resource ወደ 581፣ ይሄ ትይዩንም ጨምሯል። ማለት ትይዩ ፈንድ የምንለው ቀጥታ ለመንግስት የማይሰጡ ግን በራሳቸው የሚተገብሩትን ጨምሮ ወደ 168 ወረዳዎች ላይ ቀደም ሲል አራት ክልል የነበረውን ወደ ሶስት ክልል ጨምሮ ሰባት ክልል እና አንድ ከተማ አስተዳደር ጨምሮ በሰባት ክልል በአንድ የከተማ አስተዳደር በ168 ወረዳ በ4000 አካባቢ ቀበሌዎች ሁለተኛውንም ምዕራፍ ቀጠለ። ሁለተኛው ምዕራፍ በስፋት ብዙ ውጤቶችን አስመዝግቧል። አሁን ወደ መጨረሻው አካባቢ ነው። ስለዚህ ይህንን መሰረት አድርጎ ሌላ ተኪ፣ ቀደም ሲል የነበረው ሁለተኛው ምዕራፍ የመጀመሪያው ምዕራፍ ተከታይ ነው። ይሄኛው ግን ተኪ፣ የግብርና እድገት ፕሮግራም ተኪ የሆነ ሌላ ምዕራፍ እየተዘጋጀ ነው። ቅድም እንዳልኩት የመንግስትን initiative ነው የሚደግፈው ብለናል። የመጀመሪያው ምዕራፍ የመጀመሪያውን የእድገትና ትራንስፎርሜሽን እቅድ ለማሳካት ነው። ሁለተኛው ምዕራፍ ደግሞ ሁለተኛውን የእድገትና ትራንስፎርሜሽን እቅድ ለማሳካት የተዘጋጀ ነበረ። አሁን የሶስተኛው ደግሞ የግብርና ሚኒስቴር ልክ በሀገር ደረጃ ፖሊሲ ሪፎርሙ እንደተካሄደ ሁሉ አገር በቀል ፖሊሲ ሪፎርም አካሂዷል። የግብርና ሚኒስቴርም የራሱን ፖሊሲ ሪፎርም፣ የ agricultural development policy and rural development reform አድርጓል። የ10 ዓመት መሪ እቅድም አዘጋጅቷል። ስለዚህ ለዚህ ፖሊሲ ማስፈጸሚያና ለ10 ዓመቱ መሪ እቅድ የሚሆን የግብርና እድገት ፕሮግራም ተኪ የምግብ ስርዓት ማጠናከሪያ ብሎ የምግብ ስርዓትን በማጠናከር ለምግብ እጥረት ዝግጁነትን ማሳደግ ዓላማ አድርጎ ቀርጾ አሁን በዓለም ባንክ 685 ሚሊዮን የአሜሪካን ዶላር የሚያወጣ በክቡር ሚኒስትሩ ቀጥታ ክትትል ጸድቆ፣ በዓለም ባንክ ጸድቆ፣ መንግስትና ዓለም ባንክ ተፈራርመው በሚኒስትሮች ምክር ቤት ጸድቆ በአሁኑ ወቅት የፓርላማና ዝግጁ ነው። የፓርላማ ማጽደቅ ብቻ ነው የሚቀረው። ይሄ ቅድም እንዳልኩት ክልሎችንም አስፍቷል። Resource ኡንም አስፍቶ ከ168 ወደ 177 አሳድጎ እንግዲህ አሁን ወደ ትግበራ ዝግጅት ላይ ይገኛል። ለሚቀጥለው 2015 የግብርና ቀን አድርሶን በሰላም ለማክበር ያብቃን እላለሁ። አመሰግናለሁ።
በቅድሚያ እንኳን ለግብርና ቀን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። ድሬዳዋ እንግዲህ ያው እንደምታውቋት ሞቃታማ አካባቢ ነው፣ ዝናብ አጠር አካባቢ ነው። በዘርፉ በጣም ትላልቅ ስራዎችን እየሰራን ነው። ለሌሎች ከሌሎችም ተሞክሮ የሚሆኑ ብዙ ሰፋፊ ስራዎችን እየሰራን እንገኛለን። ባሳለፍነው ዘመን እንግዲህ በመስኖ በተለይ የእርጥበት ችግሩን ታሳቢ በማድረግ የተፈጥሮ ሀብት ልማት ስራዎችን በስፋት በመስራት፣ እርጥበት በማቀብ በመስኖ ብዙ ስራዎችን እየሰራን እንገኛለን። በተለይ በመስኖ ባለፈው አመት በ4803 ሄክታር መሬት ላይ ከ1.2 ሚሊዮን ኩንታል በላይ ምርት ያገኘንበት፣ እንዲሁም በዝናብ እንግዲህ በዋና ዋና ሰብሎች ከ290 ሺህ ኩንታል በላይ ምርት ማግኘት የቻልንበት ነው እና ብዙ ሰው ድሬዳዋን ያው በከተማ ነው የሚያውቃት እና አራት የገጠር ክላስተር ወረዳዎች አሉን። እንግዲህ ጥሩ ስራዎችን እየሰራ እንገኛለን። ሌሎች አካባቢዎች ላይ ይህንን ስራ እንግዲህ ስንሰራ በተለይ የምርምር ማዕከላት ጋር በመቀናጀት እንዲሁም ቴክኖሎጂዎችን በመጠቀም ሰፋፊ ስራዎችን እየሰራን እንገኛለን። ሌሎች እንግዲህ በተለይ በሀገራችን ላለፉት 4 ዓመታት በግብርናው ዘርፍ ላይ እየተደረጉ ያሉ እምርታዊ ለውጥ እውነት ለመናገር በጣም ትልቅ ስራ እየተሰራ ነው ማለት ይቻላል። ከዚህ ቀደም የነበረው እንግዲህ ያው ከአንገት በላይ ነው። አሁን ከአንጀት ነው ግብርና ዘርፉ እየተደገፈ ያለው የሚል እይታ አለኝ። በስንዴ በቆላ በበጋ ስንዴ እየተደረገ ያለው ርብርብ እኛም የዛው አካል ለመሆን እንግዲህ ዘንድሮ ላይ ሙከራ እያደረግን ነው። በቀጣይ እንግዲህ እኛም የተሻለ ስራ ይዘን እንደምንመጣ ተስፋ አደርጋለሁ። ሁለት ወረዳዎች ላይ የስንዴ ሙከራ ስራዎችን እየሰራን ነው። እንግዲህ ድሬዳዋ ላይ ስንዴ ተመርቶ አይታወቅም። በቀጣይ እኛም ስንዴ አምርተን የምናሳያቸው ይሆናል። ሀገራችን የጀመረችውን ልማት ትቀጥላለች። ቀጣይ ዓመት የሰላም፣ የብልጽግና፣ የፍቅር እንዲሆንልን እመኛለሁ። እየበጠበጡን ያሉ ሰዎችም እንግዲህ ልቦና ይስጣቸው ለማለት እወዳለሁ። አመሰግናለሁ።
ስንጀምር በሽማግሌዎች ምረቃ ነበር። አሁንም እያጠናቀቅን ስለሆነ እንዲሁ እነሱ አዲስ ዓመት የሰላም፣ የጤና፣ የደስታ የአቀድነው የሚሳካበት ዘመን እንዲሆን ይመርቁልናል። ክቡር ሚኒስትሩም ወደ መድረክ ይመጡልናል። ቡና እንጠጣለን።
የተሰበሰብነውም ስብሰባ አላህ የሰላምና የጤና ያርግልን። ግብርና ሚኒስቴሩንም አላህ ይጠብቃቸው፣ እድሜ ያርዝምላቸው፣ ስራቸውም ስራ ይጨምር። በጣም እኛ ደስ ብሎናል። የሰራነውንም ስራ ደግሞ እስከ ቤታችን ድረስ ሄዶ በማየታቸው ትልቅ ተሰምቶናል። ጥሩ ነው። ይቀጥሉበት፣ ይበርቱ። አላህ ይስጣቸው። አገራችንም አላህ ይጠብቃት፣ ሚኒስቴሩንም አላህ ይጠብቅልን። ሁሉም ሰላም ይሁን፣ ኢትዮጵያን ሰላም ትሁን። የታሰበውም የታለመውንም አላህ ሁሉንም ያሳካው አላህ ሲኖርበት ነው። የተፈጥሮንም ጭምር አያቋርጥብን። አላህ ሁሉንም ተቀባይ አድርግልን፣ ዱዓችንን ተመላሽ ያድርግብን። ሁሉም ሰላም ይሁን፣ አላህ ሰላም ያድርገን። አላህ መስሎ
የ2015ን እግዚአብሔር ሀገራችንን ሰላም አድርጎ ጠላታችን ወደ ኋላ አድርጎ እግዚአብሔር ሰላም ሰጥቶን ግብርናችንም እንዲቀጥል እናደርጋለን። እግዚአብሔር ከኛ ጋር ይሁን። አመሰግናለሁ።
Takkitti harka mirgaa onnaa qabdan. Alalaas alaa gali Fantaalle ta'i, mul'adhu, Oromiyaa ta'i, misoomi, magariisi, doobbii ta'i, diina gubi, Itoophiyaa ta'i, injifadhu, injifadhu, qabadhu, qabadhu. Galatoomaa.